የሀገር መልክን በአዋሽ።
በአባይ ጀመርን። አባይ ሶስተኛው ሙሌት ተጠናቀቀ። ከፍተኛ ድል ነበር። ለምን ቀዘቀዘ? እውን አባይ ስለተሳካልን ግድ አልሰጠን ይሆን? እንመለስበታለን። የዛሬ 10 ዓመት እዚህ ሀገራችን አንድ ክፉ ወረርሽኝ ገብቶ ብዙ ሰው ነበር በጥቂት ቀናት ውስጥ የገደለው። ይህ አደገኛ ወረርሽኝ በገባበት በዚያ ዘመን የኢትዮ ፈረንሳይ የምድር ባቡር ሥራ የጀመረበት ወቅት ስለነበረ በሽታው ባቡሩ ያመጣው ነው ተብሎ ስለታሰበ ሕዝቡ የባቡሩን በሽታ ባቡሩ ያመጣው ነው ተብሎ ስለታሰበም የባቡሩ በሽታ እያለ ይጠራው ነበር። በዚህ ንፋስ አመጣሽ በሽታ ከአዲስ አበባ ወደ 9000 የሚጠጋ፣ ከመላው ሀገራችን ደግሞ ከህዳር 7 እስከ 20 ወደ 40 ሺህ የሚጠጋ ሰው አልቋል። ለነገሩ ሞት ብርቃችን አይደል? በዚህም የተነሳ ይሄ ተላላፊ ገዳይ በሽታ በአየር ላይ የሚዘምት ነው ተብሎ ስለታሰበ በሽታውን ለማባረር ሁሉም ሰው በነፍስ ወከፍ ጢስ እንዲያጤስና እየታጠነ በሽታውን እንዲያባረር ስለተነገረ ሁሉም በማጤስ ታጥኖት በሽታውን እንዳስወገደ ይታሰባል። ከዚያ መታጠን በኋላ በየዓመቱ ህዳር 12 ቀን ቆሻሻም ሆነ እንጨት፣ ቅጠልም ሆነ ሌላ ነገር በማቃጠል በሽታ ይወገዳል በሚል እምነት ህዳርን ማጠን ልማድ ሆነ፣ በተለይም በገጠሪቱ ኢትዮጵያ። ይህም ለዚያ ክፉ ዘመን በሽታ መታሰቢያነት እንደ ነገሩ ህዳርን እያጠንን ዛሬ ደርሰናል። ከቅርብ ጊዜ ወዲህ የምናስባቸውን የህዳር መታጠኖች ባለፉት 40 ዓመታት አብዮት ወለድ፣ ሶሻሊዝምና የመሳሰሉት ቅብ መስተፋቅሮች መልካቸውን አሳምረው ወይም በእኛ መረዳት ውስጥ በተፈጠረው ክፍተት ሰማያዊ ቁጣና መዓት እስከሚመስል ድረስ እየወረደብን ያለውን መከራ እንኳን ቁሳቁስ አጢያጢሰን እኛው ራሳችን እየተቃጠልንና የወገናችንን የተቀጣጠለ ገላ እየታጠንን ከዘረኝነት በሽታ መፋታት ተስኖናል። ይህ ሰብአዊ ፍጡሩን እርስ በርሱ እያጫረሰ የመጣው ስልጣኔ ወለድ በሽታ ፈውሱ ግራ አጋብቶን ተቀምጠን በወረፋ ሞታችንን እልቂታችንን እየጠበቅንለት እንገኛለን። ባለፉት ዓመታት በትህነግ አምጪነት የተፈጠረውን መታመስ ለማዳን ከብሔራዊ ዴሞክራሲ ነጥቆ ስልጣኑን የተረከበው አብዮታዊ ዴሞክራሲ በመደመር ፍልስፍና በማጠን በለውጡ ማግስት በህዳር 12 ዋዜማ የተበሰረ የለውጥ ሂደት በሀገር የመጣና በሽታን ነቀርሳ የማባረር ሥራ እንደተሰራ ቢታሰብም መተላለቁም ሆነ የመጠላላት መርዙ ስርጭት እየተባባሰ በየስፍራው ለዓመታት ተቀብረው ጊዜ ሲጠብቁ የነበሩ ፈንጂዎች በየተዘጋጁላቸው የመርዝ ብልቃጦች እየሆኑ እያመሱን ይገኛሉ። ያኔ ያኔ ልበል እንጂ ያኔ የተበሰረው የህወሓት ኢህአዴግ ስንብት በያለምንም ደም መጠናቀቅ ብዙዎቹን ያስደሰተ ይሁን እንጂ ያስከፋቸው፣ ለበቀል ያዘጋጃቸው የውስጥና የውጭ ኃይሎች ተደራጅተው መጪውን ዘመን ጨለማ ለማድረግ በብርቱ እንደተዘጋጁና አጋጣሚ እየጠበቁ እንደሆነ ዛሬ ዛሬ በገሃድ እየተሰማን ነው፣ እያየነው ነው። በንጉሡ ዘመን የነበራቸውን የፖለቲካና የአስተዳደር ተሳትፎ በትዝታ አዋዝተው ቄሳርና አብዮት የተሰኘውን መጽሐፋቸውን ያበረከቱልን አቶ ብርሃኑ ድንቄ በአፄ ኃይለ ሥላሴ ላይ የታዘቡ ጉድለት አርቆ አስተዋይነት እንደነበረው ካሰፈሩት መልእክት መርዳት አያዳግትም። አቶ ብርሃኑ ድንቄ ንጉሡ ከዛሬ የዘለለና ነገን የሚመለከት ህልም ያልነበራቸው ሰው ስለመሆናቸው ደግሞ በሚከተለው መልኩ አስነብበውናል በመጽሐፉ ላይ። ያው ስለ ሀገር ውድቀትም ሆነ ትንሣኤ ሲነሳ መንግሥት፣ መሪ፣ ሕዝብና የመሳሰሉት ላይ ጣት መጠቆሙ ምክንያትም ሆነ መንስኤ መሆናቸው መነገሩ አይቀርም አይደል? እርሱኑ ነው ዛሬ እያነሳን የምናወጋው። አንድ የሀገር መሪ ዘላቂ ዓላማ፣ የተጣራ ፕሮግራም፣ ታማኝ ደጋፊና ጠለቅ ያለ ራዕይ ወይም ደግሞ vision እንዲኖረው ያስፈልጋል። አማካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ እንደሚባለው መሆኑ ነው። ምናልባት እንደዚህ አይነት ንጉሶቻችን ከአንድ ዓመት በላይ ቢነግሱ እንኳን የተሳካለት መንገስ አለመሆኑን ለመግለጽ ነው። ይህንም ብሂል እያስታወስን ለማለት ያህል አፄ ኃይለ ሥላሴ ይህ ሁሉ ስላልነበራቸው ከእርሳቸው አልፈው በኢትዮጵያ ወደፊት የሚደርሰውን ለማየት አልሞከሩም ብለው የሚሞግቱት ብርሃኑ ድንቄ በጽሑፋቸው ያለ ጥርጥር ንጉሡ በዘመናቸው የነበሩትን ኢትዮጵያውያን ጠባይ፣ አስተሳሰብ፣ ምኞት፣ ፍላጎት፣ ድካምና ንቅዘት የሚፈጥረውን ችግር ለመቋቋም እንደማያስቸግራቸው በራሳቸው ይተማመኑ ነበር ብለዋል። መተማመኑ እርሳቸውንም ሳያድን እኛንም የተሻለ ነገር ላይ ሳያደርሰን እንዲሁ እየተቋሰልን እንድንኖር ፈርዶብናል። ከዚህ አኳያ አፄ ኃይለ ሥላሴ ዛሬም በነገ ዓይን ማየት ምን ማለት እንደሆነ የተገነዘቡት አይመስለኝም። ምናልባት እርሳቸው ለማየት የፈለጉት ነገን በዛሬ ዓይን ሳይሆን አይቀርም። ግን የለውጥ ሕግ ይህን እንደማይፈቅድ ደግሞ ማወቅ ነበረባቸው፣ ወይም ደግሞ አማካሪዎቻቸው ሊነግሯቸው ይገባ ነበር። ነገ ዛሬን መሆን አይችልምና ለዓመታት የዘለቀው የግንቦት 20 ፌሽታና ፈንጠዝያ ለህዳር 12 መታጠን ይዳርጋል ብሎ መጠበቅም እንደማይቻለው ማለት ነው። ልክ እንደ ንጉሡ የዚህች አገር አዳኝም ገዳይም እኔ ነኝ የሚል መንፈስ የተጠናወተው ትህነግ ከወደቁ በኋላ መንፈራገጥ መሆኑን ዘንግቶ ከመላው ሀገሪቱ መቀሌ ላይ የፌዴራሊስት ኃይሎች ብሎ የሰበሰባቸው በቁጥር የሚያታክቱ ፓርቲ መሰል ራስ ሳይጠኑ ጉተናዎች ይዞ ሀገር የማዳን ጉባኤ በማድረግ ቢያስፈራራም ውጣ ያለው ገንዘብ ሆኖበት መና ቀርቷል። ከዚያ ወዲህ እንግዲህ ካፈርኩ አይመልሰኝ እብሪቱን የገለጸበት መንገድ ከሁለቱ አስርት ዓመታት በላይ ይቺን ሀገር የገዟት ሰዎች ምን አይነት እንደሆኑ በግልጽ ልናይበት ችለናል። ያኔ የዛሬን አያድርገውና በድምፀ ወያኔ ቀርበው ኢትዮጵያ ሶሪያ ትሆናለች ያሉን የህወሓት ማዕከላዊ ኮሚቴ አባልና የፍትህ ቢሮ ኃላፊው ንግግር ትግራይ ወደ de facto state እያመራች መሆኑን ያመላከቱ ቢሆንም የኢህአዴጋውያን ቀብር ያጠናቅቃል ያሉት ውህደት ቢፈጸም እንደማይታገሱ መናገራቸው ይታወሳል። እኒያ በቦምብ ተራሮችን ያንቀጠቀጡት ኃይሎች ከ4 ኪሎ ህልማቸው ላፍታም እንደማይዘናጉ ሰሞኑን ዶክተር ደብረጽዮን ትደራደሩ ከሆነ በወጉ ተደራደሩ፣ ካለበለዚያ ግን በጦርነት ድምጥማጣችሁን እናጠፋችኋለን ማለታቸው ከዚያ ሁሉ ውድቀትና አቅመቢስነት በኋላም የ4 ኪሎ ህልማቸው እንዳልሞተ መናገራቸው መሆኑን መገመት አያዳግትም። ዛሬ እንደ ትህነግ ያለ ሙትቻ ሀገር አይደለም መንደር በወጉ ማስተዳደር የማይችል ገዳይ ቡድን 4 ኪሎ ለመምጣት ማሰብ እንደ ንጉሡ ነገን በዛሬ ዓይን ማየት የለውጥን ሕግ ካለመረዳት የሚመነጭ በድሮ ማረስ መሆኑን መረዳት ያስፈልጋል። የህወሓት ኢህአዴግ መወገድ ከፍተኛ ሀገራዊ ጥቅም አለው የሚሉት ሰዎች በተለይም መንግስትና ፓርቲን ለመለየት ያስቸግር የነበረው አሰራር ወደማይመለስበት መሄዱን ያረጋግጣልናል የሚል እምነት ነበራቸው። እምነታቸው እየቆየም ቢሆን የሚታይ ቢሆንም ታዲያ ዛሬ ብልጽግናና መንግስት እውነት ተለያይተዋል? ባለፉት 30ና ከዚያ በላይ ዓመታት መከላከያው፣ ፖሊሱ፣ ፍርድ ቤቶችና የመሳሰሉት ተቋማት በፓርቲ ሰዎች ቀጥተኛና ግልጽ ትዕዛዝ የሚመሩ በመሆናቸው ሕዝብ መጠጊያም ሆነ መሸሻ እንዲያጣ ያደረገው ሲሆን ለተፈጠሩት አፈናዎች፣ ግድያዎችና መብት ገፈፋዎች ዋነኛ ምክንያቶችም እነዚሁ ነበሩ። ህወሓት ኢህአዴግ ይህን ሁሉ የተበላሸና የተጨመላለቀ አሰራር ተሸክሞ ወደ መቃብሩ ሲወርድ በመከላከያም ሆነ በፍርድ ቤት ያሉት ባለሙያዎች የብልጽግና ፍርድ ቤትና የብልጽግና መከላከያ ከመባል ተጽዕኖ ስለሚላቀቁ በነጻነትና በሕግ መሰረት ለመስራት እድል ሲያገኙ እነዚህ ተቋማት በየጊዜው በምርጫ ከሚመጡ ፖለቲከኞች ቁጥጥር ስር ላለመግባት ለመወሰንም እድል ያገኛሉ። ምን ነው ባደረገው የሚል ምኞት ብቻ ሳይሆን እነዚህ ኃይሎች በእርግጥ ሰማንያቸውን ቀደው መለያየታቸው እውን እንዲሆን ከተለመደው አሰራር የፍርሃት ቆፈንና የጥቅም ግንኙነት መውጣት ይኖርበታል። አሁን አንድ ነገር እርግጥ ሆኗል። የትህነግ ቀብር የት እንደሚፈጸም በትክክል ቦታው አልታወቀ እንደሆን እንጂ በሞት መንፈስ የሚመራው ትህነግ መሞቱ እርግጥ ነው። ቀብሩ አዲስ አበባ፣ መቀሌ፣ አፋር ያሊያም ወልቃይት የተረጋገጠ ባይሆንም ቅርብ ወራጅ መሆኑን ግን መመስከር ይቻላል። በበኋላ ላይ ቆረቆር እንዲሉ የዓለማችን የወቅቱ የኃይል አሰላለፍ መዘበራረቅና መተረማመስ የመቃብር አፈር በትነው የሚያነሱት ወገኖች ገባ ወጣ እያሉበት ግራ የገባው ግራ ሆኖበታል ትህነግ። ለዚህም ነው እርሱም ተዘበራርቆበት አንዴ መጣሁ፣ አንዴ ቀረሁ፣ አንዴ ወጣሁ፣ አንዴ ገባሁ የሚለን። አትመንጥሩ አትመንጥሩ ደኑን ስንላችሁ ነብሩም አንበሳውም ጎሹም መጣላችሁ እንደተባለው መሆኑ ነው። እዚህ ላይ የወደቀ እንጨት ምሳር ይበዛበታል እንዳትሉኝ፣ ስለ ህወሓት ኢህአዴግ ቀብር አፈጻጸም እያወጋው በእግሩ የተተካውን ብልጽግና ቅዱስ ነው የሚል ቃልም ደግሞ አልወጣኝም። እኔ በእርግጠኝነት መናገር የምፈልገው ትህነግ የሚባለው ተቋም ትልቂቱን ኢትዮጵያ ከሚያስተዳድርበት ግዙፍ ስልጣን ቁልቁል ተምዘግዝጎ ወደ ተራ የሽፍትነት መለያው መግባቱ ወደ ሞት መቃረቡን ነው የሚያሳየው። ሰው እንጂ ፓርቲ አይሳሳትም የሚል እምነት የነበራቸው ሟቹ ጠቅላይ ሚኒስትር መለስ ዜናዊ ለፓርቲያቸው ያላቸውን ታማኝነት የሚያውቅና ድርጅት ማለት ማንኛውም ነገራቸውን የሚተውለት ሰው ዛሬ በሕይወት ቢኖሩ ትህነግ እንዲህ መቃብሯ ደጃፍ ላይ ቆማ ሲያዩዋት ምን ሊሉ እንደሚችሉ ባይታወቅም ውድብ ዘላለማዊ ናት ከሚለው አቋማቸው ንቅንቅ አይሉም ነበር የሚሉ ጥቂቶች አይደሉም። እኚህ ለፓርቲና ለስልጣን ካልሆነ ግድ የሌላቸው ሰው ዛሬ ይህንን የድርጅታቸው የውድቀት ትዕይንት በዓይናቸው ያለማየታቸው ቢያናድደኝም ጓዶቻቸው እንደሚያደርሱላቸው ግን ተስፋ አለኝ። አንዳንድ ሰዎች ለፓርቲያቸው ሲሉ መርሃቸውን ይቀይራሉ እንዳሉት ዊንስተን ቸርችል ከዓመታት በፊት ጠቅላይ ሚኒስትር መለስንና ጠቅላይ ሚኒስትር አብይን በሁለቱም ጠርዝ አለያይተው አስቀምጧቸዋል። ጠቅላይ ሚኒስትር መለስ ለፓርቲያቸው ታማኝ ሲሆኑ፣ ጠቅላይ ሚኒስትር አብይ ደግሞ በተቃራኒው ቆመዋል። ለዚህም ነው ባሮጌው ኢህአዴግ ማኅፀን ውስጥ አዲሱን ብልጽግና ለማዋለድ የቻሉት በማለት ተቺዎች ምክንያታቸውን አስረግጠው ይናገራሉ። የሟቹ ጠቅላይ ሚኒስትር የእጅ ሥራ ውጤት የሆነው የኢህአዴግ አብዮታዊ ዴሞክራሲ የሰጠው ግምት መጋነን ድርጅቱን የማይፈርስና ዘላለማዊ አስመስሎት ነበር። የእምቧይ ካብ ይመስል እንዲህ እንደ ዋዛ ይፈርሳል ብሎ ማን ገመተ? 100 ዓመት በመተካካት ስበብ ያወጡት የመጀመሪያው ዕቅድ እንኳን በወጉ ሳይተገበር 20ዎቹ የዕድሜ ጅማሮ ላይ ሰሪው ጥለው ትብስ ቢሉም ራዕያቸውን በማስቀጠል መንፈስ በዓመት ሳይሆን በየወሩ እየተዘከረ የሌለ ስብዕና ቢገነባላቸውም ብዙ የተባለለት ትህነግ አልጋው ላይ ሆኖ እንደ ፈጣሪው ሊሰናበተን በሞት አፋፍ ላይ ሆኖ እንኳን በመቃብሬ ላይ በሚሉ ሰዎች ታጅቦ ማጣጣሩን ቀጥሏል። ይህ ጦሰኛ ትህነግ ራሱን ይዞ ከመጥፋት ይልቅ ለትግራይም ጦስ እንዳይሆን የሰጉ ካድሬዎች ከመሸም ቢሆን መሯሯጡን ተያይዘውታል። አሁን ያ ሁሉ ነገር የለም። የት ይደርሳል የተባለው ዛፍ ቀበሌ ቆረጠው እንዳሉት ኸርማን ኮሆን ትህነግ ታዝሎም ቢሆን በእቅፍ 4 ኪሎ የመምጣቱ ነገር አክትሟል ይላሉ። ትህነግ ከነምናምንቴው እስከ አንገቱ እየሰጠመ የቀረው ጥቂት አካሉ ነው። እሱም በቅርቡ እንደሚጠናቀቅ የክረምቱ ያለ ውጊያ መጠናቀቅ ያሰጋቸው ካድሬዎቻቸው እያወጉት ነው። ለ12 ሰዓት ሩብ ጉዳይ ዶክተሩ እየፎከሩ ይሁን እየፎገሩ ባይገባንም የኢትዮጵያ መንግስት የማይደራደር ከሆነ ካለበለዚያ አንገቱን አንቀን ባንክና ታንካችንን እናስመልሳለን፣ መብራትና ውሃ፣ ስልክ በግድ አፍንጫውን ይዘን እናስጀምራለን ብለዋል። አውሮፓ ህብረትም ከጎናቸው መቆሙን ነግሮናል። ውጤቱን የምናየው ቢሆንም ዲስኩሩን በዚህ ወግ ላብቃ። ሰውየው በጉልምስና ዕድሜያቸው ሮጠው ያልወጡት ጋራ ያልዘለሉት ወንዝ አልነበረምና እንዳሻቸው ሲናገሩ የሚቃወማቸው አልነበረም። እኒያ ትልቅ ሰውና እንጨት ይባል የለ ጠና ያለ ደዌ ይጠጋቸውና ክፉኛ ይታመማሉ። ወዳጅ ዘመድ በሀገሩ አለ የተባለ የባህል ሕክምና ቢሞከርም ለውጥ ሊመጣ አልቻለም። ሰውየው በጠና ታመሙ። ዘመድ ወዳጆቻቸውም የሞታቸውን ቀን ይጠብቁ ጀመር። ከረጅም ጊዜ በኋላ ወደ ቤታቸው የመጣ ወዳጃቸው የእኒያን ጎበዝ ሰው ገላ እንደዚያ ረግፎ ከስተውና ጠውልገው አንገታቸውን ቀና አድርገው ውሃ መጠጣት ሲያቅታቸው ሲያይ ክፉኛ አዘነ። እባካችሁ እኛ ቀዬ አንድ ሁነኛ ሰው አለና እርሱ ይያቸው በማለት ተማጽነው አምስት ጎረምሳ ከመንደሩ ተመርጦ በልጥ የታሰረ ያጠና አልጋ ሰርተው ታማሚውን በመሸከም ጉዞ ይጀምራሉ። ማልደው የጀመሩት ጉዞ እስከ ቀትር ቀጥለዋል። ለመዳረሻቸው ቅርብ የሆነ አንድ ወንዝ ተሻግረው ሜዳውን ሲያቋርጡ ከርቀት አንድ ጥይት ድምፅ ሰሙ። ከርቀት ስለነበር ጉዟቸውን ቀጠሉ። እየቆየ የጥይቱ ድምፅ እየተደጋገመ ተሰማ። እኒያ በጣም የታመሙት ሰው ተሸክመው እየወሰዷቸው ላሉት ጎረምሶች በሰለለ ድምፃቸው እባካችሁን አሳርፉኝ አሏቸው። ወጣቶቹ ደክሟቸው ስለነበር በዚያው ለማረፍ ሰውየውን አውርደው መሬቱ ላይ አሳረፏቸው። ቀና አርጉኝ አሏቸው። ከአንገታቸው ደገፍ አድርገው ቀና ሲያደርጓቸው እንዲያስቀምጧቸው በምልክት ነገሯቸው። ሰውየው ራሳቸውን ችለው መቀመጥ ስለማይችሉ አንዱ ከጀርባቸው ደግፏቸው ተቀመጡ። ንሳ እስቲ እሷን ሽመላ አቀብለኝ አሉ። በዚያው በሰለለ ድምፃቸው ቅድም የሰሙት ምን እንደሆነ ጠየቋቸው። ከርቀት የጥይት ድምፅ እንደሰሙና ቀብር ወይም ሰርግ ይሆናል ብለው ነገሯቸው።
እኒያ በሽታ የጨረሳቸው ፍጹም የደከሙ ሰውዬ አንገታቸውን ሰውየው ትከሻ ላይ ደግፈው ሰርግ አይደለም ለእኛው ነው የተተኮሰው ብለው በሰለለ ድምፃቸው ኧረ ጎላው ኧረ ጎራው አሉ ይባላል። የሰሞኑ የዶክተር ደብረጽዮን ፉከራም ማንቁርታቸውን አንቀን ስልክና መብራት አሉ ሲባል የሰውየው ፉከራ ትዝ አለኝ። አበቃው።
ሰላም ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንዴት ቆያችሁን? ሳምንቱ እንዴት አለፈ? እንዴት ሰነበታችሁ? አሉን ሳምንቱ ደርሶ የሀገር መልክ ፕሮግራማችንን ይዘን በሰዓቱ ወደ እናንተ ደረስን። ለሚቀጥሉት 2 ሰዓታት ያክልም ከእናንተ ውድ ቤተሰቦቻችን ጋር የጋራ ቆይታ ይኖረናል። በቆይታችንም የተለያዩ ርዕሰ ጉዳዮችን እናነሳለን። እንደተለመደው ከእናንተም ጋር እንመክራለን። በ0115543316 እንዲሁም 0115543319 በመጠቀም ሀሳብ አስተያየቶቻችሁን ልሰጡን ትችላላችሁ። በአጭር ጽሁፍ መልእክት 6804 ላይ ብታስቀምጡልን መልሰን ወደ እናንተው የምናደርስ ይሆናል። ዳርሴ እንኳን ደህና መጣ። ከመጣው ቆየው ልትለኝ ነው?
አይደለም፣ አንተ ራስህ አሁን እኮ ምን እንዳልክ ታውቃለህ? በሚቀጥሉት 2 ሰዓታት አልክ። 1 ሰዓት ተኩል ነው የሚቀረን።
እሺ፣ ያው ፕሮግራሙ ከጀመረበት ሰዓት ጀምሮ
ነው። የቀጠሮ ጉዳይ ምንም የሰዓት ጉዳይ ችግር የለብንም ማለት ነው።
ጥሩ። በቆይታችን ሀሽም አብደላ ፕሮግራሙን እየመራው ከዋና አዘጋጁ ዳርሰማ ሶሪ እንዲሁም በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። እናንተም አብራችሁን ቆይታ እንድታደርጉ ግብዣችን የአክብሮት ነው። አብራችሁን ስለምትሆኑ ሀሳብ አስተያየቶቻችሁንም ስለምትሰጡን ደግሞ ምስጋናችን ከልብ ነው። ስንጀምር በአባይ ጉዳይ ጀመርን፣
በድል ጀመርን።
አይሰለችም ስለ አባይ ደጋግሞ ማውራት?
እኔ እንደውም በጣም ነው ያዘንኩት
የሚሉ ሰዎች ስላሉ ብዬ ነው።
አዎ በጣም ነው ያዘንኩት። የአባይ ጉዳይ በዋዛ የምንተው አይደለም። አንድ የምንናደድበት፣ ሌላ ጊዜ ደግሞ ዝም ብለን በትዕግስት የምናልፈው ብቻ አይደለም። ሁሌም በዕለት ተዕለት ህይወታችን ውስጥ ትልቅ ለውጥ ሊያመጣ ሀገራችንን ሊለውጥ የሚችል በከፍተኛ challenge ዓለም ሁሉ ፊቱን አዙሮብን ያለ ባለን ድህነት ላይ ተራቁተን ማንም ሊገምት ከሚችለው በላይ ተስፋ በቆረጥንበት ጊዜ ተጠናክረን የገነባነው ግድብ ነው። ይሄ ግድብ ከምሬ ነው የምልህ ሐውልታችን ነው። ብንሞትም ብንኖርም ሐውልታችን ነው ይሄ ግድብ። ይሄን ግድብ ካላከበርን ምን ልናከብር ነው? እኔ ሰሞኑን 3 ድሎች በተከታታይ መጡ። የዓለም አትሌቲክስ ውድድር ላይ አትሌቶቻችን ወርቅ በወርቅ ሆነው ሲመጡ በከፍተኛ ሁኔታ ተቀበልናቸው። ሽልማትም ሸለምን፣ ብዙ ነገር አደረግን። በጣም ነው ደስ ያለኝ። ምክንያቱም ይቺ ሀገር ለሰሩላት ባንዲራዋን ከፍ ላደረጉ፣ በዚህ ጭንቅ ወቅት ደግሞ ኢትዮጵያን ኢትዮጵያ ያስባሉ ሰዎች መሸለማቸው ሲያንሳቸው ነው። ሰሞኑን ደግሞ እንደገና ደግሞ እንደዚሁ ከ20 ዓመት በታች የሆኑት ልጆቻችን በጣም የሚገርም የሚገርም ነገር፣ እኔ እንደውም የመጨረሻውን የፍጻሜውን ውድድር live ነበር የምከታተለው። በ35 ደቂቃ ውስጥ 4 ወርቅ ማንም አድርጎት አያውቅም። ማንም 4 ወርቅ ነው ያመጡት በ35 ደቂቃ ውስጥ የመጨረሻው ቀን ውድድር ዕለት። እነዚህንም ሸለምን። ለእነዚህ ሁሉ የተደረገው ነገር ተገቢም ነው አስፈላጊም ነው። አቅም ቢኖረን ከዚህም በላይ ማድረግ ነበረብን። ትናንትና ምሽት ደግሞ ዝም ብዬ ተኝቼ ነበር። በአጋጣሚ ፌስቡክ ላይ ሳይ ትንሹ ልጃችን ደቡብ አፍሪካ ሄዷል። እኔ ኳስ ወዳለሁኝ በነገራችን ላይ እና ግን እንደዚህ የአፍሪካን ኳስ ብዙም አላይም እና ማሜሎዲ ሳንዳውስ ውስጥ ለመጫወት ገና 20 ቀኑ ነው አቡበክር ናስር ከሄደ። እኔ በቃ አስማት ነው የመሰለኝ። ለካ አልወጣንም እንጂ ስንወጣ ስንታይ
ጠንካሮች ነን፣
ብዙ ነገር ማድረግ የምንችለን ብዬ እንዳስብ አድርገኝ። በጣም የሚገርምህ ነገር አቡበክር ሁለተኛ ቀኑ ነው ሲገባ ለዚህ ለማሜሎ ሳንዳውስ ሲሰልፍ፣ እሱም ከረፍት በኋላ በቀሩት ባለፈው 35 ደቂቃ ሲቀር አስገቡት። አሪፍ እንቅስቃሴ አድርጎ በቃ እንዲጠበቅ አድርጎ ነው ልጁ አስማት የሆነ እግር ነው ያለው። ትናንትና ደግሞ 25 ደቂቃ ሲቀር ነበር የገባው። ማሜሎ ሳንዳውስ 3-0 እየመራ ነው እሱ የገባው። 3-0 እየመራ የነበረው ጭፈራና እሱ አራተኛውን ግብ ሲያገባ የነበረው ጭፈራ በጣም የሚገርም ነበር። ምክንያቱም ተሰርቶ ነው በደንብ በቃ በደንብ በቃ እኔ እንደው ማሳዘነኝ ያ ሲያንገላታው የነበረው የዛኛው ወገን ልጅ አንገላቶት ነው ያገባው እና ትናንትም ደስ ብሎኛል። እና እንደዚህ አይነት ነገሮች ኢትዮጵያዊነትን ከፍ ያደርጋሉ። አባይ ግን ከሁሉም በላይ ነው።
እኔ ግን ዳሪ ምናልባት ቀደም ሲል አንተ እንዳልከው የአትሌቲክሱ የዓለም አትሌቲክስ ሻምፒዮና ላይ በዛ ድል ሲመጡ፣ አሁን ያልከውም አፍሪካ ሀገርም ላይ እንዲሁ በተመሳሳይ መልኩ እንዲህ አይነት ነገሮች ሲከሰቱ እንዲህ ድል አድራጊዎቻችንን ድል ባለ ድግስ በሚባል መልኩ በተለይም ዓለም አትሌቲክስ ሻምፒዮናን ሁለተኛ ሆነው ከዓለም ሲመጡ ቤተ መንግስት ጭምር በመጋበዝ የተለያዩ ተቋማት ላይ ከተለያዩ ባለስልጣናት ግንኙነት እንዲያደርጉ ተደርገው ብዙ ነገሮች ተደርገዋል። ቅድም እንዳልከው ቢያንሳቸው እንጂ አይበዛባቸውም። ግን ደግሞ እኛ በታሪካችን የምንታወቅበት ሳምንት ምናልባት ብዙ ቆይታ አድርገንበት ነበር። ከዚህ ከድህነት ጋር በተያያዘ ለድህነታችን ምክንያት
ሳምንት እድሜ ዘላለማችን ከድህነት ጋር እንዳለ
እንደው በደንብ አውርተንበት ነበር። ከዚህ ከግብር ጉዳይ ጋር በተያያዘ ምን ነው እነዚህ ሰዎች ገቢዎች ተቀጠሩ እንዴ እስክንባል ድረስ ግብር ብንከፍል መልካም ነው። ግን ከግብር ከፈሉ ጋር በተያያዘ ምን አንዳንድ ነጥቦችን አንስተን ነበርና ድህነታችን አብሮን እየኖረ ያለ ለምናነሳቸው ለእያንዳንዱ ችግሮቻችን ምክንያት የሆነ በየቀኑ ስለ ኑሮ ውድነት እናወራለን። በየቀኑ ኑሮ እንዲሆነ ታክሲ ጨመረ፣ በርበሬ ተወደደ እያለን ማውራት አይሰለችንም፣ እናወራለን። ድህነት ስለሆነ ቅድም ያለውም ድል አድርገው ሲመጡም ደግሞ ድል አድርገው መጥተዋል ብለን በደንብ አድርገን እንቀበላቸዋለን። ነገር ግን የህዳሴው ግድብ ስናነሳ ግን ከዚህ በላይ በሆነ መልኩ አቀባበል አያስፈልገውም ነበር ወይ? የብስራት በእርግጥ ነው በቃ አበስረውናል። የህዳሴው ግድብ ሶስተኛ ሙሌት ተጠናቀቀ ተባለ፣ የአንድ ቀን ዜና ሆኖ አለቀ። የእድሜ ልካችንን ለምሳሌ ያለብንን ችግር 60% መቅረፍ የሚያስችለን አቅም የሚገነባ ነው የያዘ ነው የተባለው የህዳሴው ግድብ ከዚህ በየዕለቱ ከምናወራለት ሮሮ የድህነት አረንቋ በከፊሉም ቢሆን ያወጣናል ብለን የምናስበውን የህዳሴው ግድብ 60 ደቂቃ ብቻ አውርቶ መተው አግባብ ነው? ዛሬም ስለ ህዳሴው ግድብ ስናወራ መቼም አይጠፉም፣ አይሰለቻቸውም እንዴ? በቃ የህዳሴው ግድብ ተሞላሽ ምን ይሁን ስንት ነገር አለ የሚሉ ሰዎች አሉ። በየቀኑ ለምናወራው ለየቀኑ ሮሯችን መቅረፊያ ምክንያት ሊሆን ስለሚችል የህዳሴው ግድብን እንዴት አድርገን እንቀበለው? ማንስ ይቀበለው? የዚህ ባለቤት ማን ነው? ከእያንዳንዷ እናት መቀነት ከእያንዳንዱ አባት ኪስ ተወስዶ የተሰራ ነውና ማን ነው ይሄንን መቀበል ያለበት? እንዴት ነው እድሉስ ሊከበር የሚገባው የሚለው?
ይኸውልህ አንዲት የ6 ዓመት ህፃን ኦፕራሲዮን ልትደረግ ስትል ሐኪሙ በይ እንግዲህ አሁን እንቅልፍ እንዲወስድሽ እናደርጋለን አላት ከኦፕራሲዮን በፊት። ህፃኗ ቀና ብላ ሐኪሙን አየችውና እሺ እንግዲያውስ እኔ ከመተኛቴ በፊት ሁል ጊዜ ጸሎት ስለማደርግ ከመተኛቴና መርፌውን ወግተህ ከማስተኛትህ በፊት ጸሎቴን መጀመሪያ ማድረስ አለብኝ አለችና ጸለየች። በጣም የሚገርም ሐኪሙ ያን ዕለት በ30 ዓመቱ ጊዜ ውስጥ ለመጀመሪያ ጊዜ ከዛች ህፃን ጋር ጸለየ። እሱ ያስፈልገናል፣ ከምሬ ነው ያስፈልገናል። እስኪ አንድ የአባይ ሙዚቃ እንጋበዝና እንመለስ። በነገራችን ላይ አባይ ዋነኛው ርዕሳችን ነው ዛሬ። ሌሎች ርዕሶችም መረጃዎችም አሉን፣ እነሱን እናያለን ከአባይ በኋላ።
ጥሩ፣ እያወራን የምንገኘው ከአባይ ጉዳይ ጋር በተያያዘ ነው። ታላቁ የህዳሴ ግድባችን ባለፉት ሳምንታት እንግዲህ ሞልቶ እየፈሰሰና ሶስተኛው ዙር ሙሌትን መጠናቀቁ ተበስረናል። ስለዚህ ይህንን ታላቁን የህዳሴ ግድብ አስመልክቶ ወይም ደግሞ የነገ የኢኮኖሚያችን የጀርባ አጥንት የሆነው የህልውናችን መገለጫ የሆነውን ጉዳይ እንዴት እንደዚህ ቸል ብለን እናልፈዋለን? ስለሱ ጉዳይ ብናወራ ብንዘክርስ ለምን ይሰለቻል? በሚሉ ርዕሰ ጉዳዮች ላይ ነው ቆይታ እያደረግን ያለው። ሌሎች ነገሮችንም እናነሳለን። ዳርዬ ትንሽ ጥቆማዎችም እየመጡ ስለሆነ እጃቸውን መረጃዎችም ስላሉ እነሱንም እናደርስና ወደ ጉዳያችን እንመለሳለን። በነገራችን ላይ የዚህ የክረምት ወር ተያይዞ የሰው ህይወት የመቀጠፉ ነገር ትንሽ ከፍ እያለ መጥቷል። ማለት በአንድም በሌላም በኩል አንደኛ ጎርፎች፣ ባለፈው ጊዜ ጎርፍ በተለያዩ ቦታዎች ሲከሰት ሰው እየሞተ እንደነበረ ሰምተናል። ከዚህ ከጎርፍ ጉዳይ ጋር በተያያዘ ብሔራዊ ሜትሮሎጂም ያው ዝናቦች በተከታታይ ቀናቶች ዝናብ ሊኖር እንደሚችል በመንገር ጥንቃቄ እንዲደረግ ሲጠይቅ ነበር። ከዛ ባሻገር ደግሞ ማንም ግን እያስተዋለው ያልሆነ ጉዳይ አንድ ነገር አለ። ሰሞኑን በተደጋጋሚ ጊዜ ባለንበት አካባቢ እየሰማን ያለነው ጉዳይ ከዚህ ከከሰል ጭስ ጋር ተያይዞ ሰዎች እየሞቱ ነው። አንዳንዴ ወጣት ስለሆንክ ብቻ የማትሞት ይመስላል። እንዲህ ነገር ሲነገር ቸል ብለህ መተው ህጻናት ብቻ የሚሞቱበት አይነት ወይም ደግሞ በእድሜ የገፋ ሰው መሆን አለበት ብለው የሚያስቡ ሰዎች አሉ። ነገር ግን እኔ ሰሞኑ ተከታታይ የሰማኋቸው ሁለት ሶስት የሞት ዜናዎች በጣም ወጣት የሆኑ ወይም ደግሞ እድሜያቸው ከ25 በላይ እስከ 30 ባለው ውስጥ ያሉና ደህና physically ደህና የምትላቸው ሰዎች ናቸው። ስለዚህ ደማችን ውስጥ ገብቶ ወይም ደግሞ በደም ቧንቧዎቻችን ውስጥ ገብቶ የሚያጠቃን ነገር ስለሆነ ቸል ሊባል የማይገባና ከዚህ ከብርድ ጋር ተያይዞ ክረምቱ በእርግጥ በጣም ይቀዘቅዛል። ነገር ግን ሌሎች ዘዴዎችን በመጠቀም ነገን ለማየት ወደ ነገ ለመሻገር የዛሬን ብርድ ፈርተን ህይወታችን ልናጣ አይገባምና በጣም ጥንቃቄ ሊደረግበት የሚገባ ጉዳይ ለማለት ነው። ዳሬ።
በተደጋጋሚ እኮ ይሄ ነገር ተነግሯል። አንደኛ ከሰሉ carbon monoxide ነው እንትኑ። Carbon monoxide ደግሞ ሰውን የመመረዝና የመግደል አቅም አለው። ስለዚህ ይሄ በየጊዜው ያለ ነገር ነው። እኔ በተለይ አሁን ቤተሰብ በብዛት ባለበት ቤት ውስጥ ጢሱ ያላለቀ ከሰል አስገብቶ ቤቱን በዘጋግቶ የሚተኛ ሰውም አለ። አሁን ባለፈው ሰባት ነው ስድስት ሙሉ ቤተሰቡ ሆስፒታል ነው የሄደው። በአጋጣሚ ግን ህጻናቶቹ እና የተወሰነ ሰው ተረፈ። አንድ ሰው መሰለኝ የሞተው እና ሁሉም የመሞት ጥቂት ቢዘገዩ የመሞት እንትን ነበረ። እና አንደኛ ከተቻለ በሌሎች ነገሮች ቢሞከርና ከሰሉ ባይቀጣጠል ነው። ምናልባት ከሰሉ የግድ አስፈላጊም ከሆነ ደግሞ ውጪ ተቀጣጥሎ በትክክል ጭሱ ማለቁን አረጋግጦ ማስገባት ነው። ምናልባት እንደዛ አይነት ሁኔታዎች አሁን አብዛኛዎቹ ሐሺም አንዳንዴ እውነታው ጋር ስንሄድ የሚሞቱት ሰዎች ዝቅተኛው ማህበረሰብ ላይ ያሉ ሰዎች ናቸው። እነዚህ በዝቅተኛው የማህበረሰብ ክፍል ያሉት ሰዎች ደግሞ በአንድ ክፍል ውስጥ 15፣ 14፣ 13 ከዛም በላይ ሊሆን ይችላል ተደራርበው የሚኖሩ ናቸው። አንድ ክፍል ነው፣ አንድ በር ነው ያለው፣ መስኮትም ላይኖረው ይችላል ቤቱ። በዛ ላይ ደግሞ ቅዝቃዜው ራሱ በጣም ከባድም ስለሆነ እንደሱ አይነት ነገርም ስላለ ከባድ ይመስለኛል። እስኪ አድማጭ አለ መሰለኝ።
አድማጭ አለ መሰለኝ። ሄሎ ሄሎ፣ አድማጫችን እሺ።
እና የከሰል ጢስ በጣም አደገኛ መሆኑን ብዙ ጊዜ ተነግሯል። እና በተለይ ዝቅተኛው ማህበረሰብ አካባቢ ከሰሉን አቀጣጥሎ ወደ ቤት የማስገባቱ ነገር በጣም ሊታሰብበት ይገባል። ብዙ ነገሮች በአካባቢያችን የምናያቸው ነገሮች አሉ። እንዴት እንደምንኖር ብዙዎቻችን እናውቃለን። እና የተሻለ የኑሮ ደረጃ ላይ ያሉት ሰዎች ሰፋ ያለ ቤት ነው ያላቸው፣ ግቢ ነው ያላቸው። ምናልባት እንግዲህ በተለይ በአዲስ አበባ ከግማሽ በላይ የሚሆነው ማህበረሰብ ቤት አልባ ነው ማለት ትችላለህ። እና ተደርቦ ተዳብሎ ነው የሚኖረው። በዛ ላይ ደግሞ አሁን በሀገራችን ከተፈጠረው ባለፉት 3 እና 4 ዓመታት ከተፈጠሩት መፈናቀሎችም ጋር ተያይዞ በክልሎች የሚገኙ ሰዎችም በአብዛኛው ወደ አዲስ አበባ እየጎረፉ ነው ያሉት እና አዲስ አበባ መሸከም ከምትችለው በላይ የሰው ቁጥርም ተሸክማለች ማለት ይቻላል። ስለዚህ ሌሎች እነዚህ ማህበራዊ ግልጋሎቶች ራሳቸው ከባድ ናቸው። እስኪ ማምሻ ላይ መንገድ ላይ የሚተራመሰውን ሰው ስታየው እኔ በጣም ይገርመኛል። አሁን እዚህ ከመርካቶ አካባቢ ወደ ተለያየ አቅጣጫ እየተነሳ የሚሄደውን ሰው ሳየው ይህ ሁሉ ሰው ቤት አለው፣ ቤቱ ነው የሚገባው ብለህ ትገምታለህ። ወደ መገናኛ አካባቢ ስትሄድ፣ እዚህ ሜክሲኮ አካባቢ ከምሽቱ 2 ሰዓትና 1 ሰዓት ላይ ታክሲ ሰልፉን ስትመለከተው፣ በአጠና ተራ አካባቢ፣ ወደዚህ ወደ ጦር ኃይሎች አካባቢ እኔ በተዘዋወርኩባቸው ቦታዎች በአጋጣሚ ሳይ እነዛ የምሽት ሰዓቶች በጣም ከፍተኛ መጨናነቅ ነው ያለባቸውና ይህንን ስታይ አዲስ አበባ የህዝብ ቁጥሯ በጣም ከፍተኛ እንደሆነ፣ ከአቅሟ በላይ እየሆነ የመጣውን ይሄ እንግዲህ መስተዳድሩ ከፍተኛ ስራ ይጠበቅበታል ብዬ አስባለሁኝ። እንግዲህ ከነዚህ ባሻገር ጎዳና የሚተዳደሩ ልጆች አሉ። አሁን የጎዳናው ነገር በጣም በእርግጥ በጣም አሳሳቢ እየሆነ ነው የመጣው። ዝም ብለህ ስትወጣ ከቤተ ክርስቲያንና ከመስጊድ ዙሪያ ባሻገር በመሀል ከተሞችም አካባቢ መሀል አደባባዮች ላይ እነዚህ የመንገድ ማካፈያዎች ላይ ላስቲክ ለብሰው የሚተኙ ሰዎች በጣም በብዙ ቁጥር ነው ያሉት። ሰው መሆናቸውን እስካታቅ ድረስ ሌላ ነገር ይመስሉሃል። የተከመረ ድንጋይ አሸዋ ሁሉ ይመስልሃል። እና በጣም ከባድ ነገር ነው። ብዙ ነገር ነው ያለው እና ያለው ውጥንቅጥ ሁኔታ ልትሸከመው ከምትችለው በላይ ነው። አዲስ አበባ እንደምታያት ማታ ማታ በመብራት አሸብርቃ እንደምታብለጨልጨው አይደለችም እና በእያንዳንዱ ቤት ውስጥ 20ና 30 ሰው ሆኖ ተደራርቦ የሚኖረው ያው ማህበረሰባችን
የመደጋገፉ፣ ይሄ አንድ የመሆኑ፣ የመረዳዳቱ ባህሪ እንደተጠበቀ ሆኖ ባይሆን ኖሮ ጎዳና ላይ የሚበተነውና ውጭ የሚያድረው ሰው ቁጥር በጣም ከፍተኛ በሆነ ነበር። እኔ አሁን ያለሁበት ሰፈር አካባቢ ወደ መግቢያ አካባቢ ማታ ገደማ በጣም ጎረምሳ ልጆች እግራቸውን ሲታጠቡ ያለውኝና በእያንዳንዱ ቤት ውስጥ 20ና 25 ሰው ነው በየቀኑ የሆነ ነገር ከፍሎ የሚያድረው። እነዚህ አሁን ከደቡብ አካባቢ የመጡት ይሄ የተለያዩ ጫማ ማጽዳት፣ የተለያዩ ዕቃ ጀብሎ ማዞርን ምናምን የሚሰሩ፣ ከጎጃምም የመጡ እንደዚሁ ሎተሪ ምናምን የሚያዞሩት፣ ከሌሎችም አካባቢዎች የመጡ፣ ከጅማ አካባቢም በብዛት አያለሁኝ። አሁን ኦሮምኛ ተናጋሪ የሆኑም በብዛት አያለሁኝ። በጣም በጣም ሕጻናት የሆኑ ልጆች ምናምን እና አንድ ቤት ለ10 ለ15 ይከራዩና እያንዳንዳቸው 20 20 ብር በቀን ቢያወጡ 10 ሰው ካለ በቀን 200 ብር ማለት ነው የምታገኘው ያቺ ቤት። እና ከዛ ጥቅም አኳያ እንደዚህ የሚከራዩ እንትኖች አሉ። የሰዎቹ ደህንነት መጠበቁ እንዳለ ሆኖ እንደዚህ አይነቱ አሰራር ከሰላምና ደህንነትም አኳያ ሀገራችን ካለችበት ሁኔታም አኳያ አስጊ ነው። አንዱን ችግር እወጣለሁ ብለህ የምትወስደው እርምጃ ሌላ ማህበራዊ ችግር ነው የምትፈጥረውና የተጠላለፈ ነገር ነው። አሁን ያነሳነው የከሰሉ ችግር ሞት ስላለበት ነው። ሌሎች ያላወቅናቸው ሞት ያለባቸውን በጣም ብዙ አሉ፣ አናቅም እንጂ ይሄኔ እኛ ባላየነው ሁኔታ ማዘጋጃ ቤት በቅዝቃዜው የተነሳ፣ በከፍተኛ ጎርፉና ዝናቡ የተነሳ በየመንገድ ዳሩ የሚሞቱ የጎዳና ሰዎች ይኖራሉ ብዬ አስባለሁኝ። አንዳንድ ጊዜ በስራ ምክንያት እንደዚህ መሸት አደርጋለሁኝ፣ ማልጄ በምወጣባቸው ጊዜዎች አሉ እና መሀል ከተማ ይሄ ብልጭልጮቹ ፎቆች ባሉበት ቦታ ላይ ሳይቀር ሁሉ ሌሊት ላይ የምታያቸው ነገሮች ትንሽ የሚያስደነግጡ ናቸው። ይሄም ሊታሰብ ይገባል። እንዴት እንደሆነ አላቅም፣ ግን የከሰሉን ነገር ያው በተደጋጋሚ ተነግሯል። ቀጥተኛ ሞት ነው ያለው፣ ሞት ነው። ከሰሉን ወደ ቤት ስታስገባ ሞትን ነው ያስገባኸውና እባካችሁን ወደ ቤታችሁ ሞትን ከማስገባት
ተጠንቀቁ፣ ተቆጠቡ ለማለት ያክል ነው። እኔ ምናልባት ዳሪ ከዚህ ጋር ተያይዞ በየመሀሉ መረጃዎች እናደርሳለን። ግን ይህን ቀደም ያነሳሁት ለምንድን ነው፣ አሁን እያነሳ ነው ካለው ርዕሰ ጉዳይ ጋር ከህዳሴ ጋር ድህነታችን ነው ለዚህ ሁሉ መከራ። ቅድም አንተ በዝርዝር ያነሳቸው ጉዳዮች ሁሉ መነሻቸው ምክንያታቸው ድህነት ነው። ተደራርበን ለመኖራችን፣ ከቤት ለመውጣታችን፣ የምንፈልገውን ነገር ማግኘት ያለመቻላችን፣ ሰርተን ማደር ያለመቻላችን ዋነኛው ነገር የድህነታችን ውጤት ነውና ቅድም ደግሞ በመነሻችንም እስካሁን ድረስ ርዕስ አድርገነው በቆየነው የህዳሴው ግድብ ምክንያት ደግሞ ይህ ድህነታችን ከ160% ያህል ሊቀረፍ ይችላል። ትናንት ከሚኖረን ገቢ ነገ የተሻለ ገቢ እንዲኖረን ሊያደርግ የሚችል ትልቅ ድላችን ነው፣ የማንነታችን መገለጫ ነው። ታዲያ ግን በዚህ መጠን ልክ ስለ ችግራችን እያወራን፣ በዚህ መጠን ልክ ስለ ድህነታችን ሳይሰለቸን እያወራን ይህንን የመሰለ ትልቅ ብስራታችንን ግን ለምንድን ነው ከፍ ተደርጎ እንዲደመጥ ማድረግ ያልተቻለው? በዛኛው ለምን ተሸነፍን የሚለው ነገር ጥያቄ ስለሆነብኝ ነው ዳሪ።
እየዘለልክ አባይ ጋር ትገባለህ።
አዎ አባይ።
እስኪ ሌሎች ርዕሶቻችንን እንጨርስ። አባይ ዋነኛው ርዕሳችን ነው። ወደዚህ ጉዳይ ላይ እንመጣለን።
እሺ፣ በመሀል በየመሀሉ መረጃ እሰጣለሁ ብዬ ነው
የሚቆራረጡብን እንዳይሆን ብዬ ነው እና መረጃችንን እንጨርስ። ትላንትና አጃንስ ፍራንስ ፕሬስ እና ሌሎች የመገናኛ አውታሮች አንድ ነገር አውጥተው ነበር እና በተለይም በኢትዮጵያ ጉዳይ ትህነግና የኢትዮጵያ መንግስት ቀጥተኛ የሆነ ግንኙነት አደረጉ፣ የሰላም ድርድሩን ጀመሩ የሚል ዜና ተወጥቶ ነበርና የኢትዮጵያ መንግስት እስካሁን ድረስ ምንም ያለው ነገር የለም። አጃንስ ፍራንስ ፕሬስ መረጃውን ያገኘው ከአፍሪካ ህብረት የሰላምና የጸጥታ ምክር ቤት እንደሆነ ነው የገለጸው። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ደግሞ አሁን ኦሉሴጉን ኦባሳንጆን ወኪል አድርጎ የሰላም ድርድሩን የጀመረው የአፍሪካ የሰላምና የደህንነት ምክር ቤት ነው። ይሄ ምክር ቤት እንደዚህ አይነት መብትም አለው። በነገራችን ላይ የአፍሪካ ህብረት በተለይ በሰላሙ ጉዳይ ላይ መስራት ከጀመረ ቆየ ቆየ ቢሆንም አንዳንድ ነገሮች ሳይሳኩለት ቆይቷል። ምናልባት በብሩንዲ ነው ጀመረ የሚባለው የአፍሪካ ህብረት፣ ብሩንዲ የእርስ በርስ ግጭት በነበረባት ጊዜ የተጀመረ የሰላም እንትን ነው እና የብሩንዲው ተሳክቶለታል ይባላል። የአፍሪካ ህብረት እንግዲህ ይሄ አሁን ኢትዮጵያን ማዕከላዊ መንግስትን ከትህነግ ጋራ ለማደራደር ፈቃደኛ የሆነው፣ በኢትዮጵያ መንግስት ሙሉ ቅቡልነት ያገኘው፣ ፈራ ተባ እያለም ቢሆን ወደ ሌላ አቅጣጫ እየወሰደውም ቢሆን ትህነግ በአሁኑ ወቅት የአፍሪካ ህብረት ብቸኛ አደራዳሪ መሆኑን የግዱ ተቀብሏል። ተቀብያለሁ ብሏል። ግን ትናንትና የተሰጠውን እንትን ያው እንግዲህ ምንድነው spokesman ኡ የትህነግ ጌታቸው ረዳ ተቃውመውታል። እኛ ምንም ድርድር አላደረግንም የሚል ነገር ነው ያነሱት። በነገራችን ላይ የአፍሪካ ህብረት በተለይም በአፍሪካ ሀገሮች መካከል የሚነሱ የእርስ በርስ ጦርነቶችን ሰላም ለማስከበር የጀመረው በቡሩንዲ ነው። በተለይም ሀገሮች ከቅኝ ግዛት ነጻ ከወጡ በኋላ አብዛኛዎቹ የእርስ በርስ ጦርነት ነበራቸው። ይሄ እንግዲህ እስከ ዛሬ ድረስ ያልተፋታ ነው። ዛሬም ድረስ የአፍሪካ ከፍተኛ ችግር የሆነው ቅኝ ገዢዎች በሚወጡበት ጊዜ ጊዜ ጠብቆ የሚፈነዳ ፈንጂ አዘጋጅተው ነው የወጡት። የኢትዮጵያና የሶማሌን ጉዳይ ማየት እንችላለን። የኢትዮጵያና የሱዳንን ጉዳይ ማየት እንችላለን። የኬንያና የኢትዮጵያንም ጉዳይ እንደዚሁ ማየት እንችላለን። እንግዲህ እነዚህ አሁን ያልኩ ሀገሮች አብዛኛዎቹ በቅኝ ግዛት የተገዙ ሀገሮች ናቸው። ኢትዮጵያ በቅኝ ግዛት አልተገዛችም። ግን ቅኝ ገዢዎቹ ሁል ጊዜ ከዛ አካባቢ ለቀው ቢወጡም ጉዳዩ ይመለከተኛል ብለው ቅኝ ይገዙት በነበረበት ሀገር ላይ concern ያደርገናል የሚል መግቢያ አዘጋጅተው ነው የወጡትና አብዛኛዎቹ ሀገሮች የቅኝ ግዛት፣ ለምሳሌ የኤርትራን ጉዳይ ልናነሳ እንችላለን። የጣሊያኖችና እንግሊዞች የፈጠሩት ችግር እንደሆነ ነው። የጅቡቲን ጉዳይ ልናነሳ እንችላለን። እንደዚህ የተለያዩ ነገሮችን ልናነሳ እንችላለን። በተለይም በኢትዮጵያ ዙሪያ የተፈጠሩት ነገሮችና ከቅኝ ግዛት ጋር የተያያዙት እንትኖች በብዙ ሀገሮች ውስጥ የእርስ በርስ ጦርነት እንዲነሳና እነዛው ሀገሮች ሁለት ጥቅም ያገኛሉ። አንደኛው ጠመንጃ ይሸጣሉ። ሁለተኛው ደግሞ እርስ በርስ በምትተራመስበት ጊዜ በሰላም አስከባሪነት ስም ገብተው ይሄ resource ህን፣ ይሄ ጥሬ ሀብትህን የመውሰድና የመቀማት፣ በዛ ሀገር ጉዳይ ላይ እነሱ በገንዘባቸው፣ በራስህ ገንዘብ፣ እዛው ገንዘቡን ሰርተውት በራስህ ገንዘብ አንተን የሚያስተዳድርህን ሰው ራሳቸው የራሳቸው ሰው ለማስቀመጥም እንዲችሉ የሚያደርጓቸው ነገሮች አሉና ከዚህ በፊት የአፍሪካ ህብረት በሱዳን የእርስ በርስ ውጊያ ላይ፣ በሩዋንዳ የእርስ በርስ እልቂት ላይ፣ በላይቤሪያ የእርስ በርስ ጉዳይ ላይ፣ በኡጋንዳ፣ በሌሴቶ፣ እነዚህ ጎሳ ተኮር ግጭቶች ናቸው። ሱዳን፣ ሩዋንዳ፣ ላይቤሪያና ኡጋንዳ እንዲሁም ሌሴቶ ላይ ተፈጥረው የነበሩት ግጭቶች አብዛኛዎቹ ዘር ተኮር የሆኑ ግጭቶች ነበሩና በኢትዮ ኤርትራና በካሜሩንና ናይጄሪያ ድንበር ተኮር ግጭቶችም ላይ ሰላም ለማስከበር የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ተሳትፎ አድርጎ የተሳካለት በአንዱ ብቻ ነው፣ በብሩንዲው ብቻ ነው። እንግዲህ የአፍሪካ ህብረት ደግሞ አሁን የተባበሩት መንግስታት ድርጅት በባህሪው በሀገሮች መካከል የሚነሱትን እንደዚህ አይነት ግጭቶችን የማብረድ፣ የማሸማገል እና ይህን ነገር የማስተካከል ኃላፊነት ቢኖርበትም የአፍሪካ ጉዳይ አያገባኝም አይነት ችላ ማለት ነው። ለምሳሌ ከዚህ በፊት እርስ በርስ በተነሱ ጦርነቶች ላይ የወሰዷቸውን እርምጃዎች፣ ለምሳሌ ሩሲያና ማናት ንገረኝ ግጭት በፈጠሩበት ጊዜ፣ አሁን ዩክሬን ጋራ ግጭት በፈጠሩበት ጊዜ የተባበሩት መንግስታት ድርጅት እየተጠቀመ ያለውን tone ና ኢትዮ ኤርትራ ጦርነት ጊዜ ኢትዮጵያና ኤርትራ በሚዋጉበት ጊዜ የተጠቀመውን tone ማየት ትችላለህ። አሁን በዚህ በታይዋንና በቻይና ጉዳይ ላይ፣ በሌሎችም ጉዳዮች ላይ የሚያነሳቸው ነገሮችና በአፍሪካ ግጭቶች ጉዳይ ላይ የሚያነሳቸው ነገሮች ስታያቸው የራሳቸው ጉዳይ የሚል ለይምሰል ካልሆነ በስተቀር ጠንከር ያለ ነገር ለማውጣት የሚችል አይደለም በአፍሪካ ጉዳይ ላይ። እና የአፍሪካን ጉዳይ ብዙ ጊዜ ችላ የማለት ነገር አለ። ምናልባት እንግዲህ እነዚህ ነገሮች ወደፊት በተባበሩ መንግስታት ድርጅት ውስጥ ድምፅን በድምፅ የመሻር መብቱ አፍሪካ የምታገኝ ከሆነ በእንደዚህ አይነት ተጽዕኖ መፍጠር ስለምትችል እነዚህ ነገሮች ይስተካከላሉ የሚል ግምት አለ። እሱም ነገር ቢሆን ቀላል ነገር አለ። ምናልባት አሁን ዓለም ካለችበት የኃይል ሚዛን ሁኔታ እነዚህ ነገሮች ይሄ አፍሪካ በተባበሩ መንግስታት ድርጅት ውስጥ አንድ ድምፅ ታገኛለች የሚል ግምት አለ። ግን መች እንደሆነ ምንም የምታውቀው ነገር የለም። ምናልባት ሁሉም ለራሱ ጥቅም ነው። አፍሪካ አንድ ድምፅ እንዲኖራት በጽናት እንዳትታገልም በመሀል ገብተው ይከፋፍሏቸዋል እንጂ አፍሪካ አንድ ድምፅ ኖሯት በአንድ ቢቆሙ ኖሮ ከዚህም በላይ ማግኘት እንደሚቻል ነው የሚታየው። በሌላ በኩል የአፍሪካ ህብረት ደግሞ አቅም የለውም። ይሄ እውነትም ነው፣ አቅምም የለውም። በእነዚሁ ድሀ ሀገሮች መዋጮ ነው ያለው። ድሀ ሀገሮቹም ራሳቸው ደግሞ ትንሽ አቅም ያላቸውም አንዳንድ አፍሪካ ሀገሮች እኮ ሲያስፈልጋቸው እኛ አፍሪካውያን አይደለንም የሚሉም ሀገሮች እንዳሉ ነው። እና ሲያቃጥል በማንኪያ ሲቀዘቅዝ በእጅ አይነት ስራ እየሰሩ ያሉም የአፍሪካ ሀገሮችም አሉ። ከዚህ አኳያ አቅሙ ደካማ ነው የአፍሪካ ህብረት የሚባል ነገር አለ። ኤኒያው የአፍሪካ ህብረት በኢትዮጵያ ያለውን የእርስ በርስ ግጭት እንዲፈታ በማሰብ ለማደራደር ዝግጁ እንደሆነ ሲናገር ቆይቷል። አድማጭ አለ ነው የምትለኝ?
አለ ነው። ሄሎ።
እኛም ዝግጁ ሆነናል ሀሳብ ለመስጠት፣ አፍሪካ ህብረትም ዝግጁ ነው። እና ለማንኛውም ያው የሳምንቱ ደግሞ ወደፊት ሳምንትም አይደለም እንግዲህ ያው ህዳሴያችንንም አባያችንንም ሯጫዎቻችንንም አሻራ አረንጓዴ አሻራ ሁሉ ተደምሮ እንግዲህ አፍሪካ ህብረት የሚባለው ጋር ከመምጣታችን በፊት ቅድም ስታነብ የነበረውን መነባንብ እየሰማሁ ነበረና ዳር ሰማን ጆሮዬ ሰምቷልና ስለዛ አካባቢ አፍንጫቸውን ይዘን የሚባል ነገር ሰማ። መብራቱንም ስልኩንም ምኑንም አፍንጫቸውን ይዘን እናመጣለን ሲባል አንዳንዴ ሽበትና ሽውበት ይለያያል። ሽበት ሽውበት የሚሆነው እየገረደፈ የእድሜያችን እየጨመረ በሄደ ቁጥር መብሰል ነው እኔ የማስበው። እና አንዳንዴ ደግሞ እድሜ እውቀትም አለን ተብለን እድሜያችንም ሲጎለብት አንዳንዴ ለጦሱ ሁሉ ምንጭ ምንድን ነው ሲባል ቅድም እኛን ሊያደራድሩ እኔ የምቃወመው ነገር አንድ ነገር አለ። በቅድሚያ አፍሪካ ህብረት ኢትዮጵያንና ትግራይ ክልል ናት፣ የኢትዮጵያ አንድ አካል ናት። ጅቡቲንና ኤርትራ ወይም ኤርትራንና ኢትዮጵያን አይደለም የሚያደራደሩ፣ የውስጥ ችግር ነውና የልብ ልብ የሚሰማቸውም ያን እምቢ ብለው እነሱ ወደ ውጭ እንሂድ የዓለም እነ እንግሊዝ እና አሜሪካ ያደራድሩን እያሉ ነው እዛ ያሉት ሰዎቹ እነ ደብረ በጥብጥ ደብረ ጽዮን ደብረ በጥብጥ ነው ደብረ ጽዮን አይደሉም እኔ። ሲቀጥል ግን በዛም ግራም ነፈሰ ቀኝም ነፈሰ ትልቁ ችግሩ ያለው የእኛ ሀገር ችግር እዚህ ደረጃ ላይ ቅድም እንግዲህ በኢትዮ ኤርትራም የተሳተፍን ወታደሮች ነን። አልጀርስ ስምምነት የሚባል ነበረ። መጨረሻው ምን ደረሰ? ያው ወደ ኋላ እንመለስም። ዋጋ ተከፍሎ የጦርነት ቆንጆና የሰላም አስቀያሚ የለውም አይባልም እና አሁን ግን ከዚህ ባለውበት ዘመን ደግሞ ሳስበው እዛ አካባቢ ያለው ችግር በዲፕሎማሲ አሁን እኮ ነው በድርድር እንዳይፈታማ ቅድመ ማስጠንቀቂያ የሚመጡት ነገሮችና የዲፕሎማሲ ቋንቋዎች መምጣት አለባቸው። የጨዋ አንደበት መምጣት አለበት። ኢትዮጵያ ጨዋ አንደበቶች አለን። እንግዲህ እዛ የሚፈጠረው ፍጥር እንደውም የምንሰማቸው ነገሮች አሉ። በህገ ወጥ እዚህ ለማሻገር እስከ 150,000 ከትግራይ ወደ ማዕከል ለማምጣት እስከ 150 እየተከፈለ ነው። እኔ ዱባይና አሜሪካ ለመሄድ እንኳን የለም። ይሄን ያመጣው ጫና ምንድን ነው? ምን ያህል እዛ ብሶቱ እንዳለ ከዛ ለመሸሽ ደግሞ ሰዎች ይሄ ትራፊክ ንግድ የሚባለው በሰው መነገድ ደላላ መታወቂያ ምናምን የሚባል እዚህ ደረጃ ላይ ደረሰ ጫናው ይታወቃልና ከዚህ ሁሉ ደረጃ ላይ ምንድን ነው ብለህ ቆም ብሎ በድርድር ለማመን በጨዋ አንደበት ህብረተሰብን ማስቀደም። እነዚህ ፖለቲሻኖች 20 30 ሊሆኑ ይችላሉ። ሚሊዮን ህዝብ ያለባት አገር ክልል ናትና እነሱን በማክበር ምንድን ነው የጠቀመን፣ ምንድን ነው የተጎዳ ነው፣ በዚህ ውስጥ ማን ተጎዳ፣ ምን አተረፍን፣ አንድ ብንሆንስ ምንድን ነው የጎዳን የሚለውን ስናመጣ ለመሰረተ ልማት መውደም እነሱ ናቸው ጦሱን። እንደገና ደግሞ ይሄ ሁሉ ደረጃ ለመድረስ እነሱ ናቸው። ወደፊት ለመሄድ ግን ተግዳሮት ብሎ የሚያመጡት ነገር የማያደራድረን ነውና አፍሪካ ህብረትን መጣ ያመጣ እንግዲህ ያው ሂደት ይለየዋል ብዬ አስባለሁ። እና አፍሪካ ህብረት ግን ሚናውን ለመጫወት እንደሌላም ስንወስድ የተባበሩት መንግስታት ሲፋቅ አሜሪካ ነው። ያው ገንዘብ ያለው ያስገድዳል ለማለት ነው። እዚህም ሲመጣ በአብዛኛው ፍራቻ አለበት። እዚህ አፍሪካ ህብረት ይቀመጥ እንጂ መቀመጫው በአብዛኛው የነዛ ድጎማ ነው የሚከፈላቸው፣ ያብር ነው። ድሃዎቹም ሀገር ስለማናዋጣ ስላላዋጡ እነዛ በተዘዋዋሪ ተቀራምተው ከተባበሩት መንግስታት ወደ አፍሪካ የሚመጣ ፈሰስ ይኖራል። ስለዚህ ያን ነገር እዚህ ሆኖ እንኳን እዚህ ደረጃ ላይ እንኳን ሲቃወሙ ሩቅቶ በህዳሴውና በግብጽና በዚህ በህዳሴው ዙሪያ ላይ በተለያየ ዙሪያ ላይ እውነት comfort አድርጓል የአፍሪካ ህብረት የሚጠበቀው ሚና ተጫውተዋል ስትል የለም። ያው አንድ ነገር ሲመጣ ጫር ጫር ያደርጋል። ጀነራል ኦባሳንጆ ናቸው በጀርባ የሚመጡት አፍሪካን ስታመጣ። በተቋም ደረጃ ነው የሚያደራድረው ወይስ በአንድ ነው የምትለው? እሱም ጥያቄ አለን። ነገር ግን እኔ ማስበው እንደ ኢትዮጵያ መፍትሄው እርስ በራሳችን መፍትሄው እኛ ነን። አፍሪካ ህብረት የምትለው የዓለም አቀፉም ምንም ለሌሎቹም ሀገር ላይ power የለውም። የተመ የሚባለውም እኮ አንድ ሀገር አሜሪካ የምትመራው ሀገር ናት። ምዕራብ የሚያሽከረክሩት ሀገር ነው። ሩሲያና ዩክሬን ላይ ባለው ሚናው ምንድን ነው? ያስፈራራል፣ ይናገራል፣ ሰሚ የለም። እና በተቻለ መጠን አገራት መጠናከር አለባቸው። አገሮች በተጠናከሩ ቁጥር የራሳቸውን ችግር ለራሳቸው መፍትሄ በዲፕሎማሲውም አሁን እንደምናደርገው እንደኛ አቅጣጫ ህዳሴውን መብታችን ነው ብለን እየተደራደርን በዲፕሎማሲ እያደረግን እንደማበልጽገው የትግራይና ኢትዮጵያንም መብት ነው ብለን በዲፕሎማሲያዊ ነገር ካመጣን ካልተወጣን በስተቀር ሌላው መጥቶ ለእኛ መፍትሄ ሊሆን አይችልም። እነዛን ግን ልቦና ይስጣቸው የሚለውን ሀሳብ መስጠት ፈልጋለሁ። በስተመጨረሻ
እናመሰግናለን። አብይ፣ ይሄው ነው እንግዲህ። ግን አንዳንድ ነገር እኔ አሁን ይህንን ነገር ሳይ ዶክተር ደብረ በጥብጥ ነው ያልከው፣ ዶክተሩ ይህን ያሉበት ምክንያት እኔ የተረዳሁበት መንገድ ትንሽ ለየት ይላል። ምናልባት አድማጮች የተለያየ ሀሳብ ሊኖራቸው ይችላል በዚህ ጉዳይ ላይ። መጀመሪያ የአውሮፓ ምክር ቤትና እንዲሁም ደግሞ አሜሪካና ሌሎች ሀገሮች አምባሳደሮችን ያቀፈው የአደራዳሪ ቡድን ነኝ የሚል በራሱ ጊዜ አማራው ክልል ሄዶ ካነጋገረ በኋላ መጀመሪያ እዚህ ምክትል ጠቅላይ ሚኒስትሩንና ሌሎች ባለስልጣናትን አናግሮ አማራው ክልል ሄዶ አማራ ክልል ካነጋገረ በኋላ ያው የወልቃይት ጉዳይ ነው እዛ ሊነሳ፣ የወልቃይት ጉዳይ ፍጹም የሚታሰብ እንዳልሆነም ነው ቁርጥ ያለ ነገር የተነገራቸው። ከዛ በኋላ ወደ መቀሌ ነበር የሄዱት። እነዚህ ሰዎች ወደ መቀሌ ከሄዱ በኋላ ያነሷቸውን ሀሳቦች ስንመለከት የወልቃይትን ጉዳይ ምንም አላነሱም። የወልቃይት ጉዳይ የህልውና ጉዳይ ነው ብለው ሲፎክሩበት የነበረውና ያንን ሁሉ ሰው ሲያስጨርሱበት የነበረው ህገወጥ የሆነ ውጊያ በማድረጋቸው የትግራይ ህዝብ እንትን እንዳይላቸው ነው አሁን ሰውየው የማወናበጃ ነገር መጠቀም የፈለገው። በዚህኛው በኩል የሆነ ነገር ይናገራል። ያው እንግዲህ ስትከስር አንደኛን ነው የምትከስረው። ስለዚህ እየከሰርክ በሄድክ ቁጥር መሬቱን እስክትነካው ድረስ አየር ላይ የምትቀባጥራቸው ነገሮች አሉና እኔ በምን እጃቸው ኢትዮጵያን እንቅ አድርገው ባንኩንና ታንኩን ወደ እነሱ ሊወስዱ እንደሚችሉ እኔም አልገባኝም፣ እሳቸውም የገባቸው አይመስለኝም። ግን እቺ fake እንትናለች የተጠቀሟት፣ ይሄ የትግራይን ህዝብ ለማማለል ነው የተጠቀሙት። በነገራችን ላይ አጃንስ ፍራንስ ፕሬስ ይህንን ነገር የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ነው ይህን መረጃ የሰጠኝ ብሎ ካወጣ በኋላ ብዙ ዓለም አቀፍ ሚዲያዎች ናቸው የተቀባበሉት። በነገራችን ላይ ከዚህ በፊት እንደዚሁ አንድ መረጃ ተለቆ ትህነግ መልሶ ክዶታል። እንደዚሁ አንድ የፈረንሳይ ሊሞን የሚባል ሚዲያ ትህነግ ወልቃይትን ለመተው ተስማምቷል ብሎ ሚዲያ ላይ አቅርቦ ነበር። አድማጭ አለ መሰለኝ።
Hello።
አሎ አሽምዬ፣
እንዴት አደርሽ ወለት?
እንዴት ነሽ? ሰላም ነሽ ወይ?
እንኳን ደስ አላችሁ። እንግዲህ
እንኳን አብሮ ደስ አለን። እንዴት ነሽ?
አልተገናኘንም ነበረ።
አዎ፣ እንዴት ነሽ?
አለን አለን፣ ደህና ናቸው። አሽምዬ ደህና ነህ?
አለሁ አለሁ ወለት ደህና ነኝ። እንዴት ነሽ? አለን። ክረምቱ እንዴት ነው?
ክረምት እንግዲህ ቆንጆ ነው፣ ይዘናል። ምንም አይልም። እየወጣን እኮ ነው አሁን እኮ አዲስ ዓመት በደስታ ልንቀበል ሽር ጉድ እያልን ነው።
ያው ከወትሮ ይለያል።
አባይን ገድበናል። ብዙ ነገር አሁን አግኝተናል።
አዎ።
ደብረጽዮን ደግሞ እየበጠበጠን ነው።
ውስጥ እንግዲህ
እግዚአብሔር አለ
አለ አለ።
ፈጣሪ አለ። እዚህ ያደረሰን አምላክ ዳርሰማ በላሳቢ ልስጥሽ።
እሺ እሺ፣ ቀጥይ ወለቴ፣ እንዴት ነሽ?
አለን።
እሺ።
እንግዲህ ማለት ነው እነዚህ ሰዎች መቼም እነሱም አያርፉም፣ እኛም እንግዲህ የምንለውን እያልን ነው። አሁን እንኳን ግብጽ የምታግዛቸው አይመስለኝም።
እየሰማን
እየሰማን ነው።
ግብጽም የምታግዛቸው አይመስለኝም። መፈናፈኛ የሚያጡ ይመስለኛል። ግን አንድ ጊዜ አንተ ብለኸዋል፣ ሰው ከከሰረ መውጫ ቀዳዳው ስለሚጠፋው ብዙ ነገር ይቀባጠራል። ግን አሁን ወልቃይት ወልቃይት ይላሉ። እኛ ወልቃይትን ከሰጠን እኮ ኢትዮጵያን በሙሉ ሰጠን ማለት ነው። ለምን ወልቃይት እኮ እኛ እምብርታችን ነው። ለምን እዛ ጋር በዛ ያለውን እንትን ኮሪደር ከከፈትን እኮ በእነሱ እጅ ከሆነ እጅ ሰጠን ማለት ነው አይደለ እንዴ ዳርሰን? አሁን እነሱ ከዛ ላይ ነው ያመዘኑት። እንዴት ነው ወልቃይት ለእነሱ የሚሰጣቸው? ወልቃይት ከሰጠን ማለት እኮ ኢትዮጵያን በሞላ አስረከብነ ማለት ነው። በዛ በኩል እኛ ብዙ ጠላቶች አሉን ሰዎች እኛን ዘግተን እንኳን እኮ ብዙ ፈተና እየደረሰብን ነው አይደለ እንዴ? ብዙ እኮ ፈተና እየደረሰብን ነው። በዛ በኩል እኮ ተከፈተ ኮሪደሩ ማለት እኛ በቃ እጅ ሰጠን ማለት ነው። እነሱም እኮ ያን ፈልገው ነው እንጂ እኮ ወልቃይት ወልቃይት የሚሉ ያንን ፈልገው ነው አጃቢዎቻቸው እንዲገቡላቸው ማለት ነው። በዛ የግዳውንስ የሚሻላቸው የኢትዮጵያ መንግስት በሚላቸው መሰረት ተስማምተው ድርድርም ከተባለ የትግራይን ሕዝብ ከጨለማ ቢያወጡት ጥሩ ነው ብዬ ነው የማስበው።
መልካም።
እና የትግራይ ህዝብ በጨለማ ውስጥ ሆነው ወልቃይት ወልቃይት ማለት ወልቃይት ለኢትዮጵያ እምብርቷ ነው። በዛ በኩል እንትን አለ ማለት ለእኛ አደጋ ነው። አባይ አለ፣ ብዙ ነገር አለን። ያንን ሰጠን ማለት እጅ ሰጠን ማለት ነው። እነሱ ግን ይሄንንን ወዲያ ወዲህ ግራ የተገባውንን አይምሯቸውን ወደ አንድ አምጥተው የኢትዮጵያ የትግራይ ህዝብን ከጨለማ ያውጡት፣ ከችግር ያውጡት፣ እናቶችን አሰቃያቸው ነው የምለው። አመሰግናለሁ።
እናመሰግናለን ወለተ ማርያም። እንግዲህ ከዚህ በፊት ቅድም የፈረንሳዩ ሌሞን የሚባል ሚዲያ ትህነግ ወልቃይትን ለመተው ተስማምቷል ብሎ ነበር። አንዳንድ ጊዜ እንደማያዋጣቸው ሲያውቁ አደራዳሪዎች ነን የሚሉ የራሳቸው ሰዎች ሲመጡ ወልቃይትን ገለል ያደርጉና እንደገና ደግሞ ሌላ አጀንዳ አድርገው ነው የሚያመጡት። እንደ መሰለኝ ከሆነ የአሁኑ ቴክኒካቸው የእንትኑ ጉዳይ አለማንሳት፣ የወልቃይትን ጉዳይ አለማንሳትና ከዛ በኋላ ይሄ ባንክን፣ መብራትን፣ ስልክን፣ ውሃን የመሳሰሉትን እነዚህ social service ኦችን ለማግኘት የሚደረግ ጥረት እንደሆነ ነው። ሰውየው በትዊተራቸው ትናንትና እንዳሉት፣ ጌታቸው ረዳ ማለት ነው ሰውየው ያልኩት፣ በአዲስ አበባና በአደራዳሪዎቹ መካከል የሆነ ድራማ እየተሰራ እንዳለ ነው የምገምተው ነው ያሉት። ድራማው ማን እንደሰራው አልነገሩንም። ግን ይሄ ወጣ ገባ አይነት ጨዋታ ያው በድርድር ብዙ ጊዜ ለድርድር የሚመቹ አይደሉም ሰዎቹ። ባለፈው ሳምንትም አንስተነዋል። ድርድር ማለት ሰጥቶ መቀበል ነው። የኢትዮጵያ መንግስት ምንድን ነው ከህወሓት የሚቀበለው? ቅድም እኔ ወንድሜ አብነት ያለውን ነገር ደግሜ ላነሳ እፈልጋለሁኝ። ኢትዮጵያ ማዕከላዊ መንግስት ነው። እነሱ ደግሞ
ክልል ናቸው።
No፣ ክልልም አይደለም፣ አንድ ድርጅት ነው። አንድ የሆነ የህብረተሰብ ክፍልን እንኳን ሙሉ በሙሉ ለመወከል የሚችል አይደለም እና ለማደራደር የሚለው ነገር አይገልጸውም።
Okay፣ የሚወክሉ አይደለም።
ግን ለሰላም ስትል የምትከፍላቸው ዋጋዎች አሉ። ከጀርባቸው በሚሊዮኖች የሚቆጠሩ የትግራይ ንጹሐን ዜጎች አሉ። እነዚህን ዜጎች ለማዳን ስትል የምትከፍላቸው ዋጋዎች አሉ እና በዚህ የተነሳ ነው። በነገራችን ላይ ክረምቱ እያለቀ ነው። ትህነግ ግራ ግብት ብሎታል። ምናልባት የጦርነት እድሉንም የተወሰነ ነገር ለመሞከር የሚችለውም በክረምቱ ነበረ። ክረምቱ ደግሞ አሁን ነሐሴ ስንት ነው ዛሬ? ንገረኝ እስቲ፣ እኔ ቁጥር ነገር አይሆንልኝም።
10 ሊሆን ነው የሚበዛው።
10። እንግዲህ ክረምቱ እየተገባደደ ነው እና ጸደይ ሊነጋ ነው። ከነጋ ደግሞ ጅብ አይወጣም ከዋሻው። ስለዚህ ይሄ ከመንጋቱ በፊት አንድ ነገር ማድረግ አለብን። የእሱ አይነት ሩጫ ነገር ነው። ሌሎቹን ነገሮች ማድረግ እንዳይችል ከዚህ በፊት ያሰባቸው ነገሮች፣ አንተ እኮ በጣም የሚገርም የሚገርም ሀሳብ ነው ሰሞኑን እየሰማን ያለ ነው። ምናልባት እኔ ለአድማጮቻችን እንትኑንም ብናሰማ ደስ ይለኝ ነበር፣ እንትን አላልኩም እንጂ አፋር የትግራይ ናት እኮ ብለዋል እኮ ሰዎቹ። ምን እንደሚፈልጉ አላውቅም። ከጅቡቲም የተወሰነ እንትን አስወስደውብናል የሚል ነገርም አቶ ጌታቸው፣ እኔ አንዳንድ ጊዜ የሚነፉት ነገርም እንደዚህ በጣም ግራ የሚያጋባህ ነገር አለና እነዚህ ነገሮች ስታያቸው አንዳንዴ እንትን ነው። በሌላ በኩል እኔ አሁን የአውሮፓ ህብረት ከትግራይ ጎን ቢቆም አይደንቀኝም። ምክንያቱም ያለፉት አንድ አመት በደንብ ቆሟል። ያለፈው 2 አመት በደንብ ቆሟል። 2 አመት ሙሉ ሽንጡን ገትሮ ሌሎችን አስተባብሮ በሚያገኛቸው መድረኮች ሁሉ የኢትዮጵያን ጉዳይ ለማቃለልና ህወሓትን ወደ 4 ኪሎ ለማምጣት የቻለውን ሁሉ አድርጓል። አልቻለም፣ ካልተሳካለት ደግሞ አሁንም አይሳካለትም።
አልተሳካም።
ምክንያቱም የማይሳካለት ያኔ የነበረው እድል ከዚህኛው የተሻለ ነበር። በማዕቀብ አዳክመህ የተለያዩ ሀገሮችን አስነስተህበት፣ በመሀል ብጥብጥ አድርገህ የተለያየ ፕሮፓጋንዳ ዘመቻ ከፍተህበት፣ የተቀናጀ ዘመቻ ከፍተህበት አልቻልከውን ነገር አሁን ዝም ብለህ እንደ ቁራ ብጮ የምታመጣው ነገር ያለ አይመስለኝምና ዝም ብሎ ድካም ነው።
አድማጭ አለን። Hello፣
Hello።
አቤት።
አቤት።
አዎ፣ እንግዲህ ፕሮግራሙ ወቅታዊ ፕሮግራም ነው። የብዙሃኑ ድርሻ ባለድርሻ በሙሉ አስተያየት ሊሰጡበት የሚገባው ርዕስ ነው። በጣም ጥሩ ነው። እኔም የበኩሌን እንግዲህ ለመስጠት እፈልጋለሁ።
ማን እንበል? ኬት ነው?
Hello፣
አቤት አቤት።
አለማየሁ አስማማው እባላለሁ ከአቃቂ ቃሊቲ።
እሺ፣
ይቀጥሉ አቶ አለማየሁ።
በመሰረቱ እንግዲህ የህወሓት ጥያቄ ከ1968 ዓመተ ምህረት ከተቀፈቀፈበት ጊዜ አንስቶ አፍራሽ ነው አላማው። ወልቃይት ጠገዴ ነው ያን ጊዜም ጥያቄያቸው።
እና ለወልቃይት ጠገዴ አሁንም የሚያንጸባርቁት እሱን ነው። ወልቃይት ጠገዴን በጣም የፈለጉት ግን ለምንድን ነው? ከሱዳንና ከግብጽ ጋር ለመጣመር outlet ለማግኘት ነው። ይሄ ደግሞ ሊሆን የማይችል ነገር ነው። ስልጣን ላይ በነበሩበት ጊዜ እስከ 59,000 የሚደርሱ የወልቃይት ጠገዴ ተወላጆችን ፈጅተው የራሳቸውን ዝርያዎች እያመጡ እዛ አራብተዋቸዋል። ስለዚህ ምናልባት ሪፍረንደም ይካሄድ ቢባል እንኳን በዚህ ድምፅ እናገኝ ይሆናል በሚል ከንቱ ዓላማ ነው። Hello፣ የሚኖረው አማራጭ ምንድን ነው?
እየሰማን ነው።
መንግስት ህዝቡን አስተባብሮ የህወሓትን ሸንኮፍ ነቅሎ ማውጣትና ማባረር ካልሆነ በስተቀር በምኞት ሰላም አይገኝም። ረግጦ ማባረር ብቻ ነው እንጂ ሌላ ምንም ዓላማ ሊኖር አይችልም የሚል አስተያየት አለኝ። አመሰግናለሁ።
እናመሰግናለን። እንግዲህ አቶ አለማየሁ ያላቸው የመጨረሻ አማራጭ ወታደራዊ እርምጃ ብቻ ነው የሚል ድምዳሜ ነው። እንደዚህ ጋር እንግዲህ ሀሳባቸውን እናከብራለን። በኢትዮጵያ መንግስት በኩል ደግሞ ያሉት የሰላም አማራጭ እንጥፍጣፊዎች እስኪያልቁ ድረስ ሄደን፣ ለነገሩ አሁን ሁኔታዎች ሁሉ ወደ መጨረሻቸው እየመጣ ይመስለኛል። ምክንያቱም ሁለት ነገሮች ናቸው በዋነኝነት። አንደኛ የኢትዮጵያ መንግስት አቅም በምን ደረጃ ላይ ነው ያለው ነው፣ አንዱ እሱ ነው። ስለዚህ እስከ ዛሬ ድረስ ባለፉት ጥቂት ወራት የኢትዮጵያ መንግስት ሲወስዳቸው የነበሩት እርምጃዎች ከህወሓት ጋራ ሊዛመዱ ወይንም ሊገናኙ በዛ በኩል mission ሊሰጣቸው ይችላቸው ያላቸውን የጉድኝት አካሎች በመለየት ስራ ላይ ተጠምዶ ነበረ። አልሸባብን ማስታወስ እንችላለን። የጋምቤላ ነጻ አውጪ ግንባር ነኝ የሚለውን፣ ቤኒሻንጉል ውስጥም ሲነቃነቅ የነበረውም ሸኔንም፣ እነዚህን አካሎች የማጥራትና የመስራት ስራዎች ህወሓትን ራቁቱን እንዲቀር የማድረጉ፣ ከትግራይ ውጭ የሚያደርጋቸውን እንቅስቃሴዎች ለመገደብና ለማስቆም የሚደረጉ ጥረቶችን ነው ያየነውና በዚህ በኩል ህወሓት አሁን ያለው እድል አንድ ብቻ ነው፣ በሰላማዊ መንገድ መደራደር ነው። ለመደራደር ደግሞ ቅድመ ሁኔታ የኢትዮጵያ መንግስት በዲፕሎማሲው መስክ አሁን ያለው ነገር ጥሩ ይመስለኛል። ምናልባት ሰሞኑን አውሮፓ ህብረት ቅዠት ነገር ብንሰማም በሌሎቹ በኩል ያለው ነገር እንደተከበረ ነው። ምክንያቱም ሌሎቹ ሀገራት የተባበሩት መንግስታት ድርጅትን ጨምሮ ሌሎቹም ሀገራት የኢትዮጵያ መንግስት እየወሰደ ያላቸውን የሰላም አማራጮች ሁሉ በመልካም ሁኔታ እየሆነ መሆኑን እየገለጹ ነው። የእነሱ መግለጽና አለመግለጽ አይደለም፣ ግን የኢትዮጵያ መንግስት አሁንም በየብስም በአየርም ለትግራይ ህዝብ እርዳታ እየላከ ነው። ምንድን ነው አድማጭ አለን
አድማጭ አለን? አዎ። Hello።
አሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ናችሁ?
ሰላም ነው።
ይመስገነው። አንገብጋቢና ወሳኝ ርዕስ ነው ያነሳችሁት። እንግዲህ ሰላም ማለት በአንድ ወገን ብቻ አይደለም፣ ከሁለቱም ፍላጎት ሲኖር ነው። በዛ በኩል ያለው አሁንም የጦር ጉሰማ ነው ያለው። ወልቃይት እና ራያ ይላሉ። እስከ ዛሬ ያን መከረኛ ሲጨፈጭፉ ኖረዋል። ከዚህ በኋላ ግን በህልማቸው ካልሆነ በስተቀር በእውናቸው የሚያገኙበት እድል ያለ አይመስለኝም። እና ከዛም ሆነ ከዚህም ተጎጂው ድሃው ህብረተሰብ ስለሆነ ለድሃው አስበው ወደ ህሊናቸው ቢመለሱና ሰውም ድሃውም አርሶ አደሩ ያው የኛ ይታወቃል፣ አብዛኛው አርሶ አደር ነው። በሰላም ስራውን ሰርቶ እንዲኖር ቢደረግ፣ ሽፍንፍን ሳይሆን ግልጥልጥ ያለ ንግግር ተነግሮ ህዝብ አውቆት እንደዛ ቢደረግ፣ ወልቃይትና ራያ የሚባለውን ከዚህ በኋላ እነዛ ባያስቡት የተሻለ ነው ለማለት ነው። ምናልባት የሚሰሙ ሰዎች እዚህ ውስጥ እዛ ክልላቸው ላይደርስ ይችላል፣ ይሄን ላይሰማ ይችላል። እዚህ ግን ብዙ ሰዎች ስላላቸው ያንን ትተው ወደ ሰላሙ ቢመጡ የሚል ሀሳብ ለመስጠት ነው።
እናመሰግናለን አድማጫችን።
ቅድም ወንድሜ አብነት ያነሳው ነገር ነበረ። ከትግራይ ወደ አዲስ አበባ ለመምጣት፣ ወደ መሀል ሀገር ለመምጣት እስከ 150,000 ብር ድረስ የሚከፈልበት ሁኔታ ነው ያለው እና እያሰረጉ ወደዚህ ለማስገባት የተለያዩ የእርዳታ ድርጅት መታወቂያዎችን፣ የቀይ መስቀል ልብሶችን፣ አምቡላንሶችን እንዲሁም የእርዳታ መኪኖችን በመጠቀም ወደዚህ ለማምጣት እየሞከሩ ነው። ይሄ ሁለት ገጽታ አለው። በአንድ በኩል ያለው ሕዝብ ከፍተኛ ችግር ላይ መሆኑንና ከነዚህ ሰዎች ለመላቀቅ ያለው ጉጉት ከፍተኛ መሆኑን ያሳያል። በሌላ በኩል ደግሞ በእንደዚህ መሰል የሰርጎ ገብ ስራዎች መሀል ሀገር ላይ ሊፈጠሩ የሚችሉ ችግሮች ሊኖሩ ስለሚችሉ በመንግስት በኩል ጥንቃቄ መደረግ አለበት ብዬ አስባለሁኝ። እኔ አሁን አቶ አለማየሁ እንዳሉት የጦርነት ጉሰማ አይነት ነገር ይታያል። ይሄ የመጨረሻ አማራጫቸው ይመስለኛል። በዚህ የመጨረሻ አማራጫቸው ደግሞ እነሱ አማራጫቸው ሊጠቀሙ ይችላሉ። እኛ ደግሞ እንደ ከዚህ በፊቱ አይነት ጉዳት በሚሊዮን የሚቆጠሩ ሰዎች ተፈናቅለው ንብረታቸው ወድሞ የሀገሪቷ resource ን ወድሞ እንትን ማለት አያስፈልግም። ስለዚህ በጣም ከፍተኛ ጥንቃቄ መደረግ አለበት ብዬ አስባለሁ። ይኸው ሰሞኑን እንግዲህ የአደጋ መከላከልና ዝግጁነት ኮሚሽን ከ2000 በላይ መኪኖችን ህወሓት ማስቀረቱን ነግሮናል። እነዚህ መኪናዎች እንግዲህ ባለፉት 2 ዓመታት 1000 ምናምን መኪኖችን በማስቀረት እነዛኑ የእርዳታ መኪኖች ለወታደራዊ ግልጋሎት ታጣቂዎቻቸውን በማመላለስና የሎጂስቲክ ምናምን ሲያመላልሱበት እንደነበረም የቪዲዮም የሰውም ማስረጃዎችም ነበሩና አሁንም ይህን 2000 መኪና እስከ ዛሬ ድረስ ነው የሚለው እነዚህ አቶ ደበበ ዘውዴ ትናንትና ነው የገለጹት። የኮሚኒኬሽን ኃላፊው ናቸው የአደጋ መከላከልና ኮሚሽን እና 6631 መኪና ነው የገባው፣ የተጫነ ሰብአዊ እርዳታን የጫነ ነው የገባው። ከነዚህ ውስጥ 4995ቱ ተመልሰዋል። የቀሩት እንግዲህ ወደ 2000 ገደማ የሚሆኑት መኪኖች አልተመለሱም። ይህን ነገር ለምን አስቀሩ ነው እንግዲህ እና አውሮፓ ህብረት ይህንን ነገር እየተመለከቱም ቢሆን አይናቸውን ከልለው በኢትዮጵያ መንግስት ላይ ጫና ለማድረግ ነው የሚሞክሩት። እንግዲህ እነዛን በአፋርና በአማራ አካባቢ ባደረጋቸው ጦርነቶች የተጠቀምባቸው መኪናዎች በበቂ ሁኔታ መረጃው እያለ አንዱ ይሄ ነው። በሁለተኛ ደረጃ ደግሞ ይህ ሰብአዊ ድጋፍ ይደረግ ምናምን የሚሉት ነገር የኢትዮጵያ መንግስት የሚገባውን ነገር እያደረገ ያለ መሆኑን ነው እንግዲህ መግለጫዎቹ የሚያሳዩት። ከሐምሌ 2013 ጀምሮ 244,730 ቶን ምግብና 2.9 ቢሊዮን ብር ነው በጥሬው የላከው። ስልክ አለ።
ስልክ አለን አድማጭ አለ። ሄሎ።
ሄሎ፣
አቤት። አለን አልሐምዱሊላህ። እንዴት አደሩ?
እንዴት አደራችሁ?
ሰላም አደራችሁ።
እግዚአብሔር ይመስገን። ማርታ ነኝ ከ22።
እሺ ማርቲ እንዴት ነሽ?
እንኳን ደስ አላችሁ። እግዚአብሔር ይመስገን ደህና ነኝ።
እንኳን አብሮ ደስ አለን።
መጀመሪያ ከደስታውን ጀምር ብዬ ነው። በብዙ ጠላቶችና ከበባ ውስጥ ሆና ያው እንግዲህ የኢትዮጵያ ሕዝብ አንድነቱን ያሳየበት ግድብ ነው። ግድቡን በአንድነት በዚህ በማይቻልና በማይመች ሁኔታ ውስጥ እንደሞላን በዚህ ጭንቅ ውስጥም ሆነን ሀገራችንን ከተቃጣብን ጠላቶች እና ከውስጥ ባንዳዎች መጠበቅ እያንዳንዱ ኢትዮጵያዊ ያው አንድነቱን ቢያጠናክር የሚል መልእክት ማስተላለፍ እፈልጋለሁ። ከዛ በመቀጠል ደግሞ ራያንና ወልቃይትን በተመለከተ ፊት በሴራና በትዕቢት የራሳቸውን ታላቋን ትግራይ ለመመስረት ከመሰረቱት ካርታ ድርቅና ደረቅ መሬታቸውና ድንጋያቸውን ይዘው ቢገነጠሉ ምንም ፍሬያማ እንደማይሆኑ ስለሚያውቁ ወልቃይትም በጉልበት ራያንም በጉልበት የወልቃይት ሕዝብ አሁን በውጭ ዓለም ስደተኛ ሆኖ የተደረገበት ግፍና መከራ ተቆጥሮ የማያልቅ ማረሻ አግለው ሆዱን እስከ መብሳት ድረስ ይሄ የትኛውም ጨካኝ ሂትለር ሙሶሊኒ እንኳን እንዲህ አይነት ነገር አላደረገም። ግን በወልቃይት ሕዝብ ይህ ሁሉ መከራ አልፎ ዛሬ ደግሞ በልጆቿ ብርቱ ትግል ወልቃይትና ራያ ያው ከፊል ራያ ወልቃይት ነፃ ወጥተዋል። አሁን ደግሞ ካለ ወልቃይት የሚሉት ኢትዮጵያን ከገጿ ለማጥፋት ነው። አንደኛ ምዕራባውያንና አሜሪካውያኖች በኤርትራ መገንጠል ሞክረውት ነበረ። ቆይቶ ወዲ አፎም የማይቻል ሆኖባቸው አሁን ሁለተኛ ካርታ መምዘዝ ፈለጉ። ሁለተኛ ካርታ መምዘዝ ሲፈልጉ ደግሞ ህወሓት 27 ዓመት አገሩን ሳይወድ አገሩን የመራ አገኙና በእርዳታ ስም በተለያየ ስም ዛሬ ኢትዮጵያኖች እኮ እየከፈልን በጭንቅላታችን ላይ ተጥዶ ያለው ዕዳ እነሱ በአውሮፓና በአሜሪካ ህንጻ የገዙበት፣ መኪና በሚሊየን እንትን ያሉበት፣ ዛሬ ባንዳዎችን ለመግዛት የሚጠቀሙበትን ብር የኢትዮጵያ 110 ሚሊዮን ህዝብ ሰቆቃ ጭንቅላቱ ላይ ትከሻው ላይ ወድቆበታል። አሁን ዕዳ ከፋይ ሆነናል። እና አሁንም ይሄ አልበቃ ብሏቸው የዳር ድንበር መውጫ፣ ምክንያቱም ብዙ ጊዜ ምዕራባውያን ሽብርተኛ የሚፈለፍሉትም እነሱ ናቸው። ከታሪካቸውም እንደምናውቅ በምስራቅም የተሞከረብን በቤንሻንጉል አሉ፣ በወለጋ አሉ፣ በመተከል አሉ፣ ቤት አሉ፣ በመሀል ሀገር አሉ፣ በሃይማኖት አሉ፣ በተለያየ ነገር አሉ። አልሆን ሲላቸው አሁን የመጨረሻ ምዕራባውያንን የኢትዮጵያ መንግስት እንግዲህ ያው ሰላም ፈላጊ ስለሆነ ድሮም ተገዶ የገባበት ጦርነት ነው ስለሆነ ምዕራባውያንን ወደዛ ከላከ በኋላ ምዕራባውያን ጎንጉነው የሄዱትን በሚዲያ ሰምተናል። እና አሁንም አይተኙልንም። መንግስት መንቃት አለበት። ወልቃይት ቀይ መስመር ነው፣ ራያ ቀይ መስመር ነው፣ ሊሞክሩት አይገባም። አሁን ደግሞ በመሀል ሀገር ሰርጎ የሚያስገቡትን እየተያያዘ ያለውን መሳሪያና እንትን እያየን ነው። ከ150,000 ብር ለሴት 80,000 ብር እያሰረጉ በቀይ መስቀል በቃ የእናት ጡት ነካሾች የሆኑ ፍጥረቶች አሉ። መቼም ብዙዎቹ ጀግኖችም ቢሆኑ አሉ ደግሞ ኢትዮጵያን ሊያጠፉ የሚፈልጉ። እና እያንዳንዳችን ይሄ በመንግስት ላይ የሚጣል ነገር አይደለም። እያንዳንዳችን የሀገራችን ህልውና የመኖራችን ሚስጥር የሀገራችን ሰላም ስለሆነ ነቅተን ልንጠብቅ ይገባል የሚል መልእክት ማስተላለፍ ፈልጋለሁ። ዳርሰማ ስለምታነሱት ሀሳብ አዋሾች በጣም አመሰግናለሁ። የአዋሽ ቤተሰብ ነኝ።
መልካም ማርቲ፣ በጣም እናመሰግናለን። እኛም ዜጎች በሀገራቸው ጉዳይ ላይ እንዲህ ሲሳተፉ፣ በያገባኛል ስሜት ሀሳባቸውን ሲሰጡ የተጣመመውን ለማቃናት፣ የተበላሸውን ለማስተካከል እና ወደ ትክክለኛው አቅጣጫ ሀገራችንን ለማምጣት የሚበጅ የህዝብ ተሳትፎ አለ ብለን እናስባለን እና እናንተ ተሳታፊ አድማጮቻችን በርቱልን እንላለን። እንግዲህ የህወሓትን ጉዳይ ነበር ያነሳ ነው። ትህነግ የመጨረሻ ካርዱን ነው። ምናልባት እንግዲህ ከቅርብ ጊዜ ወዲህ እያደረገ ያለው የጦርነት ጉሰማ ቅድም እንዳልነው በተለያየ አካባቢ busy አድርጎት የኢትዮጵያን መንግስት መከላከያውን busy በማድረግ በተወሰነ አካባቢ concentration እንዳይኖር አድርጎ ጦርነቱን ለመጀመር የታሰበ እንደነበረ አንዳንድ ወታደራዊ ጠበብቶች ይናገራሉና በቤኒሻንጉል ቅድም አሁን ማርታ እንዳለችው በጋምቤላ፣ በምዕራብ ወለጋ፣
ቅርብ ጊዜ እያየናቸው ነበሩ።
አዎ፣ በእነዚህ አካባቢዎች እንደዚሁም ደግሞ ሳምሪ በሚባለው ሱዳን ውስጥ በነበረው እንትን የተለያየ ነገር ሞክረው ነበር። እሱም አልተሳካላቸው። ምናልባት የሳምሪ ሁኔታ ከዚህ በኋላ በተበታተነ ኃይል ካልሆነ በስተቀር በተደራጀ መንገድ ኢትዮጵያ ላይ አደጋ ለመጣል የሚያስችልበት አቅም ያለውም አይመስልም የሚል ነገር አለ። ምናልባት አንዳንድ ዓለም አቀፍ የዜና ምንጮችም የኤርትራ መንግስት በሱዳን አካባቢ፣ ምክንያቱም እዛ አካባቢ የሳምሪ እንቅስቃሴ ከኢትዮጵያ ጋር ብቻ የተያያዘ አይደለም። ህወሓት ህልሟ ትልቅ ነው። ምንድን ነው ከአቅሟ በላይ ነው የምትንጠራረው። የመጀመሪያ እርምጃቸው ኢትዮጵያን እርስ በርስ በማጫረስና busy አድርገውን የኤርትራን መንግስት መቀየር ነው። የራሳቸውን አሻንጉሊት ማስቀመጥ፣ ከዛ በኋላ ከኤርትራ ጋር በመሆን ኢትዮጵያን ወደሚፈልጉት መንገድ መውሰድ ነው። ብቻቸውን እንደማይችሉ ስለሚያውቁት ይሄኛው ነው ያለን እድል ብለው እየሞከሩ ነው። ማርታ እንዳለችው ወዲ አፎም ደግሞ የሚችሉት አይደለም፣ ይተዋወቃሉ። ያው እባብ ለእባብ ይተያያል ካብ ለካብ እንዲሉ እኛ ከምናውቃቸው በላይ ወዲ አፎም በደንብ ያውቃቸዋል ብለን እናስባለን እና የሀገሩን በሬ በሀገሩ ሰርዶ አይነት ነገር ነው እየሰራ ያለው። ይሄ ሳምሪውንም
ግን እንደው ከዚህ ጋር በተያያዘ ግን አሁን ማርታ ካነሳችው ሀሳብ ጋር በተያያዘ አንድ ከአፋር የመጡ እናት ምን ነገሩ መሰለ፣ ለምሳሌ የእናት ጡት ነካሾች አሉ ባሉት ጉዳይ ላይ ነው። አሁን ቅድም ሲል መንግስት የሚደራደረው ህዝብም ድርድሩን እየፈለገ ያለው ይህንን ወንበዴውን ቡድን ወይም ደግሞ ህዝቡን ወክላለሁ ብሎ እየተንቀሳቀሰ ያለውን አካል ሳይሆን እዛ ውስጥ ያለውን ማህበረሰብ የማዳን ስራ ነው እየተሰራ ያለው። ቅድም አንተ ባልከው መሰረት ሰጥቶ መቀበል ነበር ድርድር የሚባለው ነገር፣ ግን አሁን ግን እኛ ሰጥተን የምንቀበለው ነገር አለን። በእኔ እይታ ያው የሚፈልጉትን ነገር ለነዚህ አካላት አድርገን ህዝባችንን የማዳን ስራ ነው፣ የትግራይን ህዝብ የማዳን ስራ ነው፣ ወንድሞቻችን እህቶቻችንን የመታደግ ስራ ነው የምንሰራው። በዚህ ሂደት ውስጥ ግን ቅድም የእናት ጡት ነካሽ ተብሎ በተነሳው ነገር ላይ ትግራዮች ነበሩ፣ የትግራይ ተወላጆች ነበሩ። በዚህ በአማራ ክልል አካባቢ በሚደረግ በነበረው በአፋር በኩል በነበረው ውጊያ የትግራይ ክልል ተወላጆች ከመንግስት ጎን ቆመው ነገሮችን ሲያስተካክሉ እንደነበርና በዚህ በኩል ደግሞ ምናልባትም ያው እዛ area ው ላይ ስለሆነ ነው፣ አሁን የዘር ጉዳይ ምናምን ሳይሆን በዛ አካባቢ ያሉት የአማራ ተወላጆች ስለነበሩ፣ በተቃራኒው ደግሞ የአማራ ተወላጅ የሆኑ ሰዎችና አማራን ይከላከላሉ ወይም ደግሞ በአማራ በኩል ህወሓት ጥቃት ላያደርስ እንዲችል ያደርጋሉ ተብሎ የሚታሰቡ ሰዎች ደግሞ በተቃራኒ ህወሓትን ሲደግፉ የነበረበት ሁኔታ ነበርና አንዳንዴ እንዲህም አይነት ነገሮች ሊታዩ ይገባል። እኔ አሪፍ እይታ ነው ብዬ ስላሰብኩት ነው። የውስጥ ባንዳዎች ብዙ ጊዜ ጎጂዎች ናቸው ለማለት ያህል።
የእርስ በርስ ጦርነት ስለሆነ እንደዚህ አይነት ነገሮች መከሰታቸው አዲስ አይደለም። በነገራችን ላይ እንደዚሁ እንትን ነው፣ vice versa ነው፣ በሁለቱም በኩል ነው የምታየው። በአማራና በአፋር አካባቢ የትህነግ ሰራዊት ሄዶ እንደዚህ አይነት ጭፍጨፋ፣ እንደዚህ አይነት ውድመት ሲያደርስ መረጃ ያቀበሉ የነበሩትና ቅድመ ሁኔታዎችን እያስተካከሉለት የነበረው የትግራይ ሰዎች እንደነበሩ እርግጠኛ ነን። እነዚህም ይሄ በወቅቱ የወጡ መረጃዎችም ያሳያሉ። ይሄ ማለት ግን 100% የትግራይ ሰዎች ይህንን ነገር ይሰራሉ አይደለም ያልነው። የዛን ያህል ደግሞ ከሀገራቸው ከወገናቸው ገንዘብ በልጦባቸው ሕሊናቸውም ለገንዘብ የሸጡ ደግሞ የመሀል ሀገር ሰዎች ደግሞ ለህወሀት መረጃ በማቀበል እዚህም አዲስ አበባም ውስጥ እኮ ብዙ ነገር ነው ያለው በየጊዜው እየተያያዙ ያሉት። አሁን እኮ የእነሱ ሰዎች አይደሉም እኮ በሚሊዮኖች የሚቆጠር ብር ወደ ትግራይ ለማስገባት አፋር አካባቢ እየተያዙ ያሉ ሰዎች የመሀል ሀገር ሰዎች ናቸውና እነዚህ አባይን በጭልፋ ነው የሚያዙት ገንዘቦች በሚሊዮን የሚቆጠሩ ስንል ትልቅ ገንዘብ መስሎ ሊሆን ይችላል።
ሰሞኑን የሚያዙ ገንዘቦች
እነዚህን ሰዎች እኮ ሙሉ ባንክ ዓለም አሁን ባንኮችን መጥራት ትችላለህ፣ እንዴት እንዴት አድርገው ባዶ እንዳደረጓቸው እና የቻሉትን ያህል ዘርፈውናል። ያ የተዘረፈ ገንዘብ ሌላ ኢትዮጵያን ሊገነባ የሚችል ገንዘብ እንደሆነ ነው የሚታወቀውና አሁንም ገንዘቡ አለ። አሁንም እንደዚህ አይነት ሴራ ለመስራት የሚታቀቡ አይመስለኝም። ግን እየተዳከሙ መምጣታቸው እንዳለ ሆኖ ጠላትን አቅልሎ ማየትና ችግር የለም ማለት ከባድ እየሆነ የመጣበት ወቅት ነው። አሁን የተያዘው ነገር በዲፕሎማሲው መስክ የኢትዮጵያ መንግስት እያደረገ ያለው ነገር ጠንካራ ነገር ነው። በሌላ በኩል ደግሞ ይሄ በዓለም አቀፍ ደረጃም ያለው ሁኔታ ህወሓቶችም እንደፈለጉ እንዲፈራገጡ አላደረጋቸውም እና የኃይል ሚዛኑ መዋዠቅም አሜሪካን አፍሪካ ላይ ያላት በተለይ ሰሞኑን ከጥቂት ሳምንታት በኋላ ኢትዮጵያ ውስጥ አንድ የሚከናወን ኢትዮ ቻይና ነው ኢትዮ ሩሲያ የአፍሪካ ስብሰባ አለና እሱ ስብሰባ እንዳይከናወን ኢትዮጵያም እንዳታስተናግድ ካስተናገደችም ደግሞ ሁኔታዎችን ከአሜሪካ ቁጥጥር ውጭ እንዳይሆንባት ለማድረግ ከፍተኛ ጥረት እያደረገች ነው። አሁን አሜሪካን ሳትወድ በግዷ ኢትዮጵያን ትፈልጋታለች። ስለዚህ ከኢትዮጵያ መንግስት ጋር ልትስማማ የምትችልባቸው፣ በነገራችን ላይ የኢትዮጵያ መንግስት የውጭ ፖሊሲውን ስታየው አሁን አንዳንድ ነገሮችን ስንመለከት ሁሉንም ነገር በአንድ ቅርጫት ውስጥ አድርጎ አይደለም። ጉዳዮችን በተለያየ ቅርጫት ውስጥ አድርገው ጉዳዮችን ማከናወን ነው። አሁን ይሄ ነው ይሄ የተሻለው የዲፕሎማሲው እንትን ነው እና ከአሜሪካ ጋር ስለወገንክ ትዝ ይልህ እንደሆነ በደርግ ጊዜ አንድ ጊዜ ኢትዮጵያ የሩሲያ ሙሉ በሙሉ ደጋፊ ስለሆነች ሩሲያ በኦሎምፒክ ላይ አልሳተፍም ስትል መጀመሪያ ሩሲያን ተከትላ አልሳተፍም ያለችው ኢትዮጵያ ነበረች። ሩሲያ ስላልተሳተፈች። የኢትዮጵያ እኮ ጥያቄ እኮ አይደለም ያ ጥያቄ የሩሲያ ጥያቄ ነው። ኢትዮጵያ ለምን እንዳደረገች አይገባኝም። ምናልባት እንግዲህ በወቅቱ መሳሪያ የደግፉ የነበሩት ብሬዥኔቭ ነበሩ መሰለኝ ከመንግስቱ ኃይለማርያም ጋር።
አንብበህ ከሆነ በለኛ፣ ትዝ ይልህ ከሆነ አልከኝ እኮ።
አልነበርኩም ለማለት ነው። Okay። ዛሬ ዛሬ ማንበብም ቪዲዮ ማየትም መኖር ነው ብዬ አስባለሁኝ እና የመረጃ ዘመን ነው፣ የቴክኖሎጂ ዘመን ነው። አሜሪካን ሀገር ስላለው ሁኔታ ለማወቅ አንተ አሜሪካ መሆን የለብህም አሁን። ስለዚህ እድሜህን በቴክኖሎጂ ብታካክሰው ጥሩ ነው ብዬ አስባለሁኝ እና ያኔ ከብሬጅኔቭ ጋራ ጥሩ ግንኙነት ስለነበራቸው ብሬጅኔቭን መደገፍ፣ ብሬጅኔቭ ያሉትን ነገር ማድረግ ነበር የኢትዮጵያ መንግስት። አሁን ያለው ነገር እንደሱ አይነት ነገር አይደለም። የኢትዮጵያ የዲፕሎማሲው መንገድ ቅድም እንዳልኩህ ቅርጫቶቹን በዛ ማድረግና በነዛ ቅርጫቶች ውስጥ ጉዳዮችህን ከተለያዩ ወገኖች ጋር መውሰድ ነው። ከአሜሪካ ጋር ያለህ ጉዳይ ራሱን የቻለ ነው። ከሩሲያ ጋር ያለህ ጉዳይ ራሱን የቻለ ነው። የሚገናኙባቸው ቦታዎች አሉ። እሱን ደግሞ ዲፕሎማሲያዊ ጥበብና ዘዴ ያለው በሱ መንገድ መጠቀም መቻል ነው። እነዚህ ነገሮች ነው አሁን ያለው ነገር ጥሩ ይመስለኛል።
ህወሓት የመጨረሻ ሙከራውን ሊያደርግ ይችላል። ካለበለዚያ ወደ ሰላም ከመጣ ሰላሙን እንደግፋለን። የትግራይ ህዝብ ወገናችን ነው። ከዚህ በላይ መሰቃየትም መጎዳትም የለበትም። በሌላ አኳያ ደግሞ የትግራይ ህዝብም አንዳንድ ውሳኔዎችን መወሰን፣ እዚህ አንድ የፖለቲካ ፓርቲ አለ፣ የእነሱ የፖለቲካ ፓርቲ እና የሰላም ድርድሩ የሚከናወነው ከትግራይ ከትህነግ ብቻ ጋር መሆን የለበትም። ሁላችንም መሳተፍ አለብን። የትግራይ ጉዳይ የሁላችንም ጉዳይ ነው። የኔ ጉዳይ ነው ብሎ ትህነግ ሙሉ በሙሉ ጦርነት ውስጥ ከቶ ህዝብ ያስጨረሰም እሱ ስለሆነ ይሄንን ነገር እንቃወማለን ብለው ጥያቄያቸውን አቅርበዋል። ለአፍሪካ ህብረትም ለኢትዮጵያ መንግስትም አቅርበዋል ጥያቄያቸውን። በዚህ ድርድር ውስጥ እኛም መሳተፍ አለብን፣ እኛም አገር አለን፣ ትግራይ ጉዳይ ያገባናል እና የህወሓት ብቻ አይደለም። እንደውም ትህነግ የተወሰኑ ቡድኖችንና አካባቢዎችን ብቻ የሚቆጣጠር እንጂ ሙሉ ትግራይን በእጁ ያደረገ ህዝብ የሚደግፈውም አይደለም አይነት ነገር ነው ሰሞኑን እየሰማን ያለ ነው። እንግዲህ እነዚህ ነገሮች መልካም መንገዶች የሚያሳዩ ይመስላሉ። በሰላም የሚያልቅ ከሆነ በሰላም ያልቃል። በሰላም የማያልቅ ከሆነ ደግሞ በሚሆነው መንገድ በኩል ሆኖ እኛ ወደ ሰላማችንና ወደ ልማታችን መግባት አለብን ብዬ አስባለሁ። 2015 ስንቀበለው በመልካም የልማት ተስፋ ሀገራችንን የማሳደግ፣ ከዚህ በላይ መቸገር የለብንም። ከዚህ በላይ መሰቃየት የለብንም። ከዚህ በላይም ነገሮች ከሄዱ የምንቋቋማቸው ላይሆን ይችላል። አሁን ያሉት ነገሮች ራሳቸው ከበቂ በላይ ነው የተሸከምናቸው ነገሮች። በዚህ በኩልም መንግስት ይህንን ነገር የሚያስብበት ይመስለኛል እና ማህበረሰቡ መሸከም ከሚችለው በላይ ተሸክሞ ጀርባው ከመሰበሩ በፊት አንዳንድ ነገሮች በመንግስት በኩል መወሰን ያለባቸው አሉ። ሰዓታችን ከማለቁ በፊት ግን ዋነኛ ርዕሳችን ብለን የያዝነው የአባይ ጉዳይ
አጀንዳ ተቀምቻለሁ። በመረጃ ስም ገብታ አጀንዳ ቀማኝ።
ወደ እሱ ጉዳይ በአባይ እንሸጋገርና
እንደ ወደዛ እሺ ስንመለስ ተመሳሳይ መረጃዎችን ሰጥተን የዕለቱን አብይ አጀንዳ የሆነውን የአባይን ጉዳይ እናነሳለን። እየተከታተላችሁ የምትገኙት በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የሀገር መልክ ፕሮግራማችንን ነው። ሀሽም አብደላ ፕሮግራሙን እየመራው ዳርሰማ ሶሪ፣ እንዲሁም በቴክኒኩ ዘላለም አብረናችሁ ቆይታ እያደረግን ነው። እናንተ ሀሳብ አስተያየቶቻችሁን እየሰጣችሁ ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። ተከታተላችሁ የምትገኙት የሀገር መልክ ፕሮግራማችንን ነው። ስለ ሀገራችን እያወራን ነው። ቀደም ሲል
ዘላለም እንደውም ተናዷል። እንትኑን ሙዚቃውን በማቋረጡ አቋርጥ ብለህ ምልክት ሰጠው ነው።
የሰዓት ጉዳይ ነው። የሰዓት ጉዳይ ነው።
እንደውም መውጫችን እናደርገዋለን። በእውነት እኔም በጣም እወደዋለሁ ይህንን።
በጣም ጥሩ። ስንሰናበት
ዝም ብለህ ጠዋት በርህን ስትከፍተው፣ ከፊት ለፊት ገና ስትከፍተው፣ ፊትህን እንኳን አልታጠብክም ወይ መስኮትህን ስትከፍተው፣ ቤታችሁ ግን በፀሐይ መውጫ በኩል ነው አንተ
ሲሆን ይወደዳል። በነገራችን ላይ ታውቃለህ፣
የጠዋት ፀሐይ ብርሃኑ አንተ ላይ ሲያርፍ የሆነ የሚፈጥረው ስሜት አለ።
በጣም
እሱ ነው እኮ ነገ አባይ
ለኢትዮጵያውያን። በነገራችን ላይ ደላሎች ቤት ሲያሻሽጡ አይታቸው ከሆነ ፊቱ ወደ ፀሐይ የዞረና ያልዞረ በሚል የዋጋ ልዩነት ራሱ እኔ ቅርብ ጊዜ ነው የማውቀው ልዩነት አለው። እና ያው ነገ ኢትዮጵያ በዚህ መልኩ ትወደዳለች አባይን መሰረት አድርጋ ማለት ነው። እንግዲህ ቀደም ሲል በዋናነት እናነሳዋለን ብለን ነበር። አጀንዳ ቀምተኸኝ ሌላ ዓለም ውስጥ ይዘን ሄድክና አድማጮቻችንም እዛ ላይ ትኩረት እንዲያደርጉ አደረግናቸው። ከዚህ ሶስተኛ ዙር ሙሌት ጋር በተያያዘ ግብጽ ውስጥ ያለው ትርምስ ኢትዮጵያ በደስታ እዛ ደግሞ በሀዘን ተውጠው ነው ያሉት። ህዝቡ መንግስት ላይ ተቃውሞ እያሰማን የሚገኘው ከዚህ ቀደም እየሸነጋገሩት ነው ያቆዩት ህዝቡን። አይ እንዲህ ነው የህዳሴው ግድብ አይጠናቀቅም፣ እኛ እንዲህ እያደረግን ነው፣ ከአረቡ ዓለም እየተስማማን ነው ኢትዮጵያን እያሉ የተለያየ ምክንያት እየነገሩት አቆይቶት ነበር። አሁን ግን ህልም የሚመስል ነገር ነው ያዩትና በዚህም ምክንያት ተቃውሞዎቹ እየበረቱ መጥቷል። አስቸኳይ ስብሰባ ጠርቶ ነበር የግብጽ ምክር ቤት
ትናንት
እናም ውሳኔዎችን አሳልፏል። ከዚህ ከህዳሴው ግድብ ጋር በተያያዘ በጠራው ስብሰባ ላይም ያሳለፈው ውሳኔ ፓርላማው ምንድን ነው ያደረገው? ለሶስተኛው ዙር ሙሌት መጠናቀቅ የበኩላቸውን አስተዋጽኦ አልተወጡም ወይም ደግሞ ኃላፊነታቸውን በአግባቡ አልተወጡም፣ ስራቸውን አልሰሩም በሚል የውሃና መስኖ ሚኒስትሩ ከስልጣናቸው አስነስቷቸው በሌላ ሰው እንዲተኩ ተደርገዋል።
እኔ አንድ ነገር ላስታውስህ። የካሊፎርኒያ ገዢ እያለሁ ፕሬዚዳንት ኒክሰን እርሳቸውን ወክዬ ሜክሲኮ ከተማ ተገኝቼ ነበር። እዚያ አንድ ቡድን እንዳነጋግር ነበር የተላኩት አሉ። ኒክሰን ናቸው የላኩት ናቸው። ኒክሰን፣ ፕሬዚዳንት ኒክሰን ናቸው። ቡድኑን አግኝቼ ንግግር አድርጌ ሳበቃ የተደረገልኝ ጭብጨባ እንደ ነገሩ ስለነበረ ቅር ብሎኝ ቁጭ አልኩ። የባሰ ያናደደኝ ግን እኔ ከኔ በኋላ በስፓኒሽ ቋንቋ፣ እኔ ስፓኒሽኛ አላቅም አሉ፣ ንግግር ላደረገው ሰው የተደረገው ጭብጨባ በጣም ሞቅ ያለ ነበር። እንዲያውም ብዙዎቹ ሰዎች ከመቀመጫቸው ተነስተው ሞቅ አድርገው ነው በስሜት ያጨበጨቡላቸው ለስፓኒሹ ሰውዬ።
ምን ተፍረቴን እኔም ከሰው እየቀደምኩ ማጨብጨቤን ተያያዝኩት። ከዚያ አላስችል ሲለው በሜክሲኮ የአሜሪካው አምባሳደር ወደ ጆሮዬ ጠጋ ብሎ እኔ አንተን ብሆን ኖሮ ይህን አላደርግም ነበር አለኝ።
ለምን?
ያንተን ንግግር እኮ ነው በስፓኒሽ ተርጉሞ የሚናገረው ሰውየው። እንግዲህ ፕሬዚዳንት ሮናልድ ሬገን ናቸው ይህን ያሉት። ምን ያሳየኝ መሰለ፣ በአባይ ጉዳይ ላይ አልሲሲ እየወጣ መድረክ ላይ በተናገረ ቁጥር ጭብጨባው ኃይለኛ ነበር። በስፓኒሽ ነበረ፣ አልገባውም ነበር። በቃ የአባይ ጉዳይ ማህበረሰቡ ከአባይ የሚጠብቀው ነገርና አልሲሲ የሚመኘው ነገር አንድ አይነት ነገር አልነበረም።
በነገራችን ላይ ከዚህ የውሃና መስኖ ሚኒስተሩ መሐመድ አብዱላጢ የሚባሉት የቀድሞ ሰው ያው ሚዛናዊ ሰው ስለነበሩ በግብጾች አጠራር ቸለተኛ ሰው ወይም ደግሞ ለዘብተኛ ሰው ተብለው ነው የሚጠሩት እና አሁን ደግሞ በእሳቸው ቦታ የተኩት ዶክተር ሀኒ የሚባሉ ሰው ደግሞ ዘባራቂ የምትላቸው ዝም ብሎ አለ አይደለ የስሜት ንግግር የሚናገሩ፣ ግብፃውያን የሚፈልጉትን አይነት ነገር የህዳሴው ግድብ ኢትዮጵያ እንዳትገነባበት ወይም ደግሞ ግብፃውያን የህዳሴው ግድብ ቢሆንልን ብለው የሚፈልጉት አይነት ንግግር በመናገር አሁን ያልከውን ነገር የሚያሳይ ነው። በቃ ዝም ብለው ህዝቡን የሚያስደስተው ነገር ከእውነታ ውጭ የሆነ ነገር የሚፈልጉት በቃ ዝም ብሎ የሚያስጨበጭብ እንዲሁ ከእውነታው የራቀ የሆነ ነገር ምናምን ይናገራሉ።
የሚያስጨበጭብ
እኒያ ሰውዬ ደግሞ አንጻራዊ ሚዛናዊ ናቸው። የህዳሴው ግድብ ቢገደብ እኛ የምንጎዳው ምንድን ነው? የምናጣው ነገር ምንድን ነው? ኢትዮጵያ ገድባ ብትጠቀመው ግብጽ ምንድን ነው ያጣችው ነገር እስካሁን ከነበረው ነገር እንደሚቀንስባት የሚለው ነገር ሚዛናዊ አድርገው የሚያዩ ሰዎች ናቸው። በድርድር ወቅቶችም ላይ ብዙ ጫና የሚያሳድሩ ሰው አይነት አልነበሩም እና አሁንም የተሾሙት ሰውዬ ከዚህ ጋር የተያያዙ ሰው ስለሆኑ ያው አሁን ያልካቸው አይነት ሰው ናቸው ልል ፈልጌ ነው።
በነገራችን ላይ በምትካቸው እኚህ መሐመድ አብዱልሐቲ ግድቡ ብዙ አይቆይም የሚል እንትን ነበራቸው የሚሰጡት ትንተና ብዙ ጊዜና የመሬት መንቀጥቀጥ የሚከሰትበት አካባቢ ስለሆነ ግድቡ የተሰራው በራሱ ጊዜ የሚፈርስ ነው። እንደውም ግድቡ ከመጀመሩ በፊት የውሃ ሙሌቱ ከመጀመሩ በፊት ራሱ ይፈርሳል ነበር ሲያዩት። ጠዋትም ሲነጋ አለ፣ ማታም አለ፣ በሳተላይቱ አለ፣ አመትም አለ፣ 11 አመት 10 አመት ሙሉ አለና በዚህ የተናደዱት የግብጽ ሰዎች ደግሞ በአባይ የተነሳ ባለፉት 5 አመታት 4 አመታት አምስት ጊዜ ነው የካቢኔ ሹምሽር ያደረጉትና ያው በምትካቸው ደግሞ እኔ ፕሮፌሰር ሄኒ ስዊላም ነው የተሾሙት። እሳቸውም ደግሞ አሁን ያው ብዙ የሚቆዩ አይመስለኝም። የአባይ ጉዳይ እየተጠናቀቀ ነው። ከዚህ በኋላ ግብጽ ያላት እድል ከኢትዮጵያ ጋር መስማማትና በግድቡ ምናልባት አገኘዋለሁ ያለችው ጥቅም ልታገኝ የምትችልበትን ነገር መደራደር ነው። እነዚህ የሚታዩ ምልክቶች አሉ። አሁን በቀደም ዕለት አንድ የግብጽ ባለስልጣንና አንድ የሱዳን ባለስልጣን እንደዚሁ ክርክር አድርገው ነበርና በጣም የሰለቸው የሱዳኑ ሰውዬ ምን አለው መሰል፣ በቃ የሱዳን ጉዳይ የሱዳን ነው፣ አንተ ስለ ግብጽ አውራ፣ በቃ ስለኛ ለምን ታወራለህ አለው ግብጹን። ምን ማለት መሰለ፣ ብዙ ጊዜ የሚያነሱት ግብጾች ሱዳን እንዲህ ትሆናለች፣ ሱዳን እንዲህ ትሆናለች፣ ቅያማ ይወርድባታል፣ ትሆናለች፣ ትፈነዳለች፣ ትጥለቀለቃለች ምናምን ነው የሚሉት። ይኸው አባዩ ተገድቦ ራሱ አልቻሉትም እኮ። ሶስተኛው ሙሌት እኛ ሶስተኛው ሙሌት እየጠበቅን እያለ ተሞላ የሚለውን ነገር እየጠበቅን እያለ የሱዳን ካርቱም ከተማ ሞልታ ነበር፣ ቀድማ ቀድማ ሞልታ ነበር። አይታቸው እንደሆነ መኪኖቹ ያሳዝኑሃል ሲንሳፈፉ ምናምንና ህጻናቶች water polo ነበር የሚጫወቱበት የዛ ቦታ ላይ እና ሰውየው በዚህ ተበሳጭተው ነው እንደውም በቃ አንተ በእኛ ጉዳይ ላይ አያገባህም። በነገራችን ላይ የህዳሴው ግድብ እንግዲህ መገንባት የጀመርነው በ2003 ቢሆንም ሱዳንና ግብጽ እንደ ተቃወሙን ነው ያለፉትን 10 ዓመታት የቆዩት። ተቃውሞ የተጀመረን መልካም ነገር የሚያፈርስ ቢሆን ኖሮ አንደኛ የሚፈርሰው የአባይ ግድብ ነበር። የለም ምንም አይሰማም። በቃ ከዚህ በኋላ ደግሞ ቢሰማም የእነሱ ነው ችግሩ። ኢትዮጵያ እጇን ታጥባ ወጣች ከዚህ ጉዳይ ላይ። አሁን የአባይ ጉዳይ አባይ ራሱን ችሎ ራሱን በራሱ የሚመራ ተቋም ነው የሆነውና የእነሱ ጉዳይ ነው ብዬ አስባለሁኝ። እንግዲህ ኢትዮጵያ፣ ግብጽና ሱዳን ላለፉት 10 ዓመታት በአባይ ወንዝ ጉዳይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱንም ሀገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልቻሉም። በነገራችን ላይ አባይ ከዓለማችን ረጃጅም ወንዞች በቀዳሚነት የሚቀመጥ ነው። 6696 ኪሎ ሜትር ነው የሚረዝመው። ወንዙ 2700 ሜትር ኪዩብ በሰከንድ ይጓዛል። አማዞን ወንዝን እንደ ምሳሌ እንኳን ብናነሳ ከአባይ ወንዝ አንጻር 65 እጥፍ ያህል ይፈጥናል።
ስለዚህ የአባይ ጉዳይ ትልቅ ጉዳይ ነው ብለው ማሰብ ነበረባቸው ከመጀመሪያው። አባይ 10 ተፋሰስ ሀገራት አሉት። እነዚህም ኢትዮጵያ፣ ቡሩንዲ፣ ታንዛኒያ፣ ሩዋንዳ፣ ኮንጎ ዴሞክራቲክ ሪፐብሊክ፣ ኬንያ፣ ኡጋንዳ፣ ሱዳን፣ ግብጽና ደቡብ ሱዳን ናቸው። ግን እነዚህ ሁሉ የአባይ ተፋሰስ ሀገሮች እያሉ ሁለት ሀገራት አባይን ተከፋፍለው ይዘዋታል። አሳፋሪው ከ90% በላይ የአባይን ውሃ የምታመነጨው ኢትዮጵያ በዚህ ጉዳይ ላይ ምንም የላትም። ግብጽ 66% ድርሻ አላት። 66%። ሱዳን 22% የሱዳን imagine 12% የሚሆነው ውሃው በመትነን የሚያልቅ ነው። ኢትዮጵያ ታዲያ ምን ድርሻ አላት? እነዚህ ሰዎች እኮ ቢችሉ ኖሮ አባይን ጎማ አስገብተውለት ወደ ሌላ ቦታ ይወስዱት ነበር። በቃ ነው እኮ በቃ የኛ ድርቅ ብለው የኛ ነው ካሉ 66% የኔ ነው ካለች ግብጽ እንደ አግባብ እኮ ከሆነ እኮ ግብጽ 1% የላትም።
አይን ያወጣ ምቀኝነት
ምቀኝነት ብቻ ነው ብለን እንግዲህ ግብጽ በላይኛው የተፋሰሱ ሀገራት ላይ ድምፅን በድምፅ የመሻር veto power አላት። ኢትዮጵያ ደግሞ በዚህ ጉዳይ ላይ ምንም የለችበትም እኮ አልነገሯትም። ለዛውም አታሳዝንም? ከዛ በኋላ ምንም አልነገሯትም። ስታየው አባይ እየያዘ ይሄዳል። የሚይዘውን ነገር ይዞ ይሄዳል፣ ይዞ ይሄዳል። እንዴ ይህ ነገር አለችና ብንን ስትል ግድቡን አለች። ይህን የመንጨጨት ጀመሩ። ኢትዮጵያ በአባይ ጉዳይ ላይ ያገባታል ማለት የጀመሩት ኢትዮጵያ ስትባንን ነው። አንዳንድ ጊዜ እኔ አለሁ ስትል አዎ አለህ
ብሎ የሚገባህን ሊሰጡ
የሚገባህን እንኳን ባይሆን እንደው አለበት ይሆን ብለው እንኳን እኛ እኮ ምንም ሳያስታውሱ እንደዚህ የሚስማሙ ሀገሮች ግድቡን እንሰራለን ስንል ለምን ተንጫጩ? አሁን ሰሞኑን የግብጽ ሚዲያዎች ጉባ ተራራ ያለበት አካባቢ የሱዳን ነው የሚል ዘመቻ ጀምረዋል። እነሱ ያው ግብጾች በዓለም ላይ በጣም ይታወቃሉ በውሸት፣ ወላሂ እውነት ነው፣ በውሸት በጣም ይታወቃሉ። እንደውም በአረቡ ዓለም አካባቢ የሆነ ነገር ስትናገር ዋሸ ከመሰላቸው አንተ ግብጽ ነህ እንዴ ነው የሚሉ እና እንደዚህ አይነት ሰዎች ናቸው። አዲስ አበባም የሱዳን ናት ሊሉ ይችላሉ። ብዙ ነገር ሊሉም ስለሚችሉ ብዙ ነገርም ልንሰማ እንችላለን። በጣም የሚገርመው እዚህ ላይ ግድቡን ለመገንባት የሚያስፈልገው ገንዘብ 80 ቢሊዮን ብር ነው። ከ4 ቢሊዮን የአሜሪካ ዶላር በላይ ነው። እንግዲህ ይሄ ህዝባዊ ተሳትፎ አስተባባሪ ኮሚቴው ነው፣ ምክር ቤት ጽህፈት ቤቱ ነው ይህን መረጃ ያወጣው። ምን ልልህ ፈልጌ ነው፣ ግብጾች በዲፕሎማሲው መስክ ተሳክቶላቸዋል የሚለው ከዚህ በፊት አባይን ለመገደብ የተለያዩ ሙከራዎች ሲደረጉ የዓለም ባንክ ይሁን የዓለም ገንዘብ ድርጅት ይሁን አውሮፓ ህብረት ይሁን ተመድ ይሁን አሜሪካ በል whatever ስሙኒ ሊሰጡን ፈቃደኛ አይደሉም። ስለዚህ እንኳንም ከለከሉን ትላለህ። አንዳንድ ጊዜ ክፉ ምቀኛ ዕቃ ያስገዛል ከሆነ ነገሩ። ከዛ በኋላ ይሄ ህዝብ ከመቀነቱ እየፈታ እኔ አስታውሳለሁ ቦንድ በሚሸጥበት የመጀመሪያው ጊዜ ሰው ህወሓትን እስከ አፍንጫው ነው የሚጠላው። እስከ አፍንጫው በቃ በጣም ነው የሚጠላው። ግን የአባይ ጉዳይ አሞህ ነበር። ይህንን ገንዘብ ወስደው ለሌላ ጉዳይ ይጠቀሙበታል የሚለው ስጋት እንኳን እንዳለ ሆኖ ከመስጠት ግን አልተቆጠበም ነበር እና የአባይ ጉዳይ የእኛ ጉዳይ ነው ስንል ያለ ምክንያት አይደለም። ዛሬ አባይ ሶስተኛው ሙሌት ሲሞላ አንተ እኮ የፍቅር ቀን ብለህ ሸራተን ደግሰህ በሚሊዮኖች የሚቆጠር ብር አውጥተህ ቀያይ የለበሱ ቆንጆ ሴቶችና የሆኑ ወንዶችን ሰብስበህ
ያውም የፈረንጅ ባህል Valentine Day ተብሎ
ታከብር የለ እንዴ ምን አለበት አባይን በየቀበሌው ብናከብረው ሶስተኛ ሙሌቱን በየመስሪያ ቤታችን ተሰብስበን እንዲህ
መድፍስ ቢተኮስ
ግንቦት 20 ብለን ተሰብስበን በየመስሪያ ቤቱ ውስጥ ገንዘብ እያዋጣን ኩኪስና ለስላሳ ስንጠጣ አልነበረም እንደ 27 ምናምን ዓመት ሙሉ? አሁን የምናዋጣው ነገር እንኳን ባይኖር እኛው ራሳችን ተሰብስበን ምን አለበት ስለ አባይ የሆነ ነገር ዘክረን ብንወጣ። እኔ አባይ በጠበቅኩት ልክ ሶስተኛው ሙሌት ተሞልቶ አልተከበረም። የአቅሙን ያህል የእሱን ያህል የአገልግሎቱን ያህል የተስፋችንን ያህል አላከበርነውም ብዬ ነው የማስበው።
ከዚህ በኋላ ኢትዮጵያውያን ህልውና የወደፊት ተስፋቸውን ጭምር
አንተ ጎዳናውን እኮ ወጥተን መሙላት ነበረብን።
ግብጾች ከኛ ይበልጥ ተጨንቀዋል። የግብጽ ሚዲያዎች ኡን ያሉት ግብጽ ላይ እንደዚህ አይነት ችግር ከፈጠረ ኢትዮጵያ ይህንን ነገር ባትሰራው ኖሮ ልታገኝ የምትችለውን ነገር አስበው እስኪ። ይሄ እንኳን እንትን አይለንም ወይ? የተለያዩ ስብሰባዎችን ለማድረግ ቤተ መንግስት ውስጥ ድግስ ደግሰህ በየትልልቅ ሆቴሎች five star ሆቴሎች ድግስ ደግሰህ ታከብር የለ እንዴ?
ግን እነዚህ ነገሮች ትኩረት ያልተሰጠው ስለ አባይ ትኩረት ላለመስጠት ተፈልጎ ነው ወይስ እንዲህ ፖለቲካዊ እንድምታም ይኖረዋል? ከ geographical አቀማመጥ ጋር በተያያዘ ሊነሱ የሚችሉ ነገሮች
እኔ አላቅም። አባይ ተረጋገጠ ተረጋገጠ፣ okay። ከዚህ በኋላ አባይም ማፍረስ አይችሉም። ግን አባይ እኮ የኛ celebration ነው፣ በየቀኑ የምናከብረው ነው።
ሰንደቅ ዓላማችን ወደ መሆን ተጠግቷል።
እኔ እስኪ ኢትዮጵያ በሰራችው ነገር ሁሉንም ህዝብ አንድ አድርጋ እስኪ አንድ ነገር ንገረኝ። ሁሉንም ሃይማኖት፣ ሁሉንም ጎሳ፣ ሁሉንም ክልል፣ ሁሉንም ሰው አንድ አድርጎ የሚያነሳው አንድ ነገር ንገረኝ እስኪ። ምናልባት አትሌቶቹ አሸንፈው ከመጡ እሱንም ታነሳለህ።
የሰንደቅ ዓላማ ጉዳይ ነው።
እንትና ኦሮሞ ነው ወርቅ ያገኘው፣ እንትና እንትን ነው የምንልም ሰዎች አለን።
ትክክል።
አባይ ላይ ግን አንዲት ነገር አናነሳም።
ማንም ምንም አያነሳም።
ስለዚህ አባይ የሁላችንም ነው።
ብሔራዊ ኩራታችን
ስለዚህ ይህንን ትልቅ celebration ነው የተነጠቅነው በማወቅም ይሁን ባለማወቅ።
ስለዚህ ቀን ሊቆረጥለት አይገባም። ለምሳሌ ቦንድ ብቻ ነው ያለው በአባይ ስም እስካሁን ድረስ የህዳሴው ግድብ ቦንድ ተብሎ የሆነ የታወቀ ነገር ቦንድ ነው ያለው። ሌላ እሱን ልናውሳበት የምንችልበት ቀን የሚሆን ሌሎች አልባሳትን የመሳሰሉ ነገሮችም አያስፈልጉም ትላለህ።
ብዙ ነገር መሰራት ያለበት ይመስለኛል። ምክንያቱም የዚችን ሀገር እንትን ብዙ ነገር እኔ በኢትዮጵያ ጉዳይ ላይ አንድ አድርጎን ሁላችንንም እኩል አሰልፎን እኩል ውጤታማ አድርጎን እኩል እንድንቆም ያደረገን አባይ ነው። አባይ እኔ እንዲሁ ዝም ብዬ ሳስበው ከአድዋም በላይ ነው ብዬ አስባለሁ። ይሄ ዘላለማዊ ነው ብዬ ነው የማስበው። አባይ ነገና ተነገ ወዲያ ደግሞ አባይ አሁን ከግድቡ ባሻገር ሊያመጣቸው የሚችሉት ተስፋዎች አሉ።
የዚህኛው ትውልድ አድዋ
ትልቅ እርሻዎች ሊኖሩን ይችላሉ በመስኖ የምናለማቸው። እንደገና ደግሞ ከ100 በላይ አባይን በአባይ የሰበሰብነውን አቅምና ጉልበት ከ100 በላይ ግድቦችን ሰርተን ኤሌክትሪክ ልናመነጭ እንችላለን። ምናልባትም እንደተባለው በዘፈን የሆነውን ነገር በእውነት ልናደርገው እንችላለን። የአፍሪካ ብርሃንም ልንሆን እንችላለን። ዛሬ እኮ እነ ጅቡቲ፣ ኬንያ፣ ሱዳን፣ እነ ኡጋንዳ የመብራት ጥያቄ ያስገቡት እኮ ያለ ምክንያት አይደለም። ስለዚህ እቺ የውሃ ማማ ናት። ሌሎች ነገሮቻችንን እንኳን ባንጠቀም አባይ በራሱ ንጉሥ ነው። ስለዚህ አባይን ልናከብረው ይገባል። በእውነት የእንትን ዕለት ፌስቡክ ላይ ትንሽ ተንጫጭተን ከዛ በኋላ የአንድ ሰዓት እንኳን ሙሉ የሚዲያ ሽፋን ያልተሰጠው አባይ እኔ ቆጭቶኛል። ሚዲያዎችም ዝም ነው ያሉት።
በትክክል።
አዎ፣ ምክንያቱም ዓለም ማወቅ አለበት አባይ ለእኛ ምናችን እንደሆነ በዚህ መልኩ ነው የምናሳውቀው። ጦም አድረው እናቶቻችን ወገባቸው ተሰብሮ ተሸክመው ያመጡትን ቅጠል ነው ሽጠው ለአባይ ቦንድ ያዋጡት።
ነገን ተስፋ በማድረግ
ስላለን ብቻ አይደለም፣ ነገ በሚኖረን ነገር ላይ ተመርኩዘን ነው አባይን የገነባ ነውና የአባይ ጉዳይ ብዙ ነገራችን ነው። እንዲሁ በቀላሉ በዋዛ የምናልፈው ነገር አይደለም።
መልካም፣ እንግዲህ ያው ምናልባት ከዚህ ከአባይ ጉዳይ ጋር በተያያዘ በርካታ ነገሮች ልናወሳባቸው የምንችሉ ከዚህ ቀደም የኢትዮጵያ ደብተሮች ላይ የምንማርባቸው ደብተሮች ላይ የኢትዮጵያ ክልል ከተሞችን የያዘ ካርታዎች ምናምን ነበሩ፣ ኢትዮጵያን በደንብ እንድናውቅ የሚረዱና ዛሬም ላይ እንደዛ መማሪያ ደብተሮቻችን ላይ ተማሪዎች ከታች ጀምረው አባይ ምንድን ነው፣ ማን ነው የሚለው ነገር በተለይ አዲሱ ትውልድ ማወቅ እንዲችልና የህልውና ጉዳይ እንደሆነ አውቆ የነገ ተስፋ ብርሃናችን እንደሆነ ተረድቶ አባይን በሚመለከት ያለው ነገር ጥሩ ግንዛቤ እንዲኖር በማድረጉ ረገድ ሊሰራበት ይገባል። ቀንም ቢመደብለት ችግር የለብንም። በጣም ብዙ የማይረቡ ነገሮችን እናከብራለን። እሱን መገለጫ የሚሆኑ አልባሳት የመሳሰሉ ነገሮች ቢዘጋጁ እንደ ጥቆማ መግለጽ እንፈልጋለን። ዳሪ ሰዓታችን እያበቃ መሰለኝ።
እኔ አባይ አባይ የሚለው የአዲስ አበባ ዩኒቨርሲቲ ከዚህ በፊት እንትን ያለው ዘላለም ቢያገኘው ደስ ይለኝ ነበር። ይሄ ግንድ ይዞ ይዞራል ምናምን የአባይ ቆሽታችን ያረረበት ተበሳጭተን ከምሬ ነው የምልህ በጣም በአባይ እኮ ተቀይሯል።
አሁን እኮ ተቀየረ።
እንደው ብናስታውሰው ደስ ይለኛል። እሱን ስናስታውስ አባይ ምን ያህል ለውጥ እንዳለን።
እኔ ደግሞ የቅድሙ ምናልባት ተስፋችን ይበልጥ እሱ ቢጎላ ይሻላል ይቅርና ተስፋችንን ቢያሳየን ይሻላል።
አይደለም፣ በትናንትና ከትናንትናው ተነስተህ ነው ዛሬ ላይ ቆምከውና እዛ የዩኒቨርሲቲ ተማሪዎች የኪነ ጥበብ ምናምን አባይ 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 የሀገር ሲሳይ የሚለው በጣም ይገርመኛል።
የተቆጨን አይመስልም።
እና ያ ቁጭት
Step ኡን ስታየው ደግሞ ከቁጭት አልፎ አሁን ደግሞ ስለ ተስፋ መወራት ጀመረ። በጣም የሚገርም
Of course ነው እንጂ አንተ አልጎበኘውም?
አልሄድኩም።
አንድም እኮ አለመጎብኘታችን ነው። እስቲ እንግዲህ ሁኔታዎች እንትን ይበልና ምን ይታወቃል። ደግሞ በጣም የሚገርምህ ነገር በብሔራዊ ምክር ቤቱ በኩል አባይ በሚቀጥሉት 2 ዓመታት ይጠናቀቃል የሚል ነገርም ሰምቻለሁ። እና እኔ ይሄ የሚቀጥለው 2 ዓመት celebration ኑ ምን ሊሆን እንደሚችል አላቅም። እና አባይ ግንድ ይዞ ይዞራል ነው ያሉት እነዚያ ዩኒቨርሲቲ ተማሪዎች አይደል። አሁን ደግሞ ኢትዮጵያን ይዞ ነው የሚዞረው። በመላው ዓለም ኢትዮጵያን ይዞ ነው የሚዞረው። ከምር አባይ ኢትዮጵያን ተሸክሞ እንዲዞር ነው። እሱ ነው ህመማችን እኮ እሱ ነበር።
በደንብ እያበራች ደምቃ ትዞራለች ኢትዮጵያ።
ከጉሮሯችን እየነጠቀ ለጠላቶቻችን ሲመግብ፣ አንተ እኮ ግብጽ በአባይ ያላት
ለሁሉም ጣቢያችን ላይ ከሚሰሩት ኡመር መኮንንን ጨምሮ በአባይ ጉዳይ ላይ በጣም ብዙ ሰዎች የዕለት ተዕለት ስራቸው አድርገው አባይን ይዘክራሉ። በየቀኑ ስለ አባይ ያወራሉ። ስለኛ የወደፊት ተስፋችን ይዘክራሉ። እናመሰግናለን። የዛሬው ቆይታችን እስካሁን የተከታተላችሁትን ይመስል ነበር። ሀሽም አብዱላ ፕሮግራሙን እየመራው ከዋና አዘጋጁ ዳር ሰማ ሶሪ ጋር እንዲሁም እኛና እናንተን እያገናኘ ፕሮግራሙ በጥራት እንዲደመጥ እያደረገ በቴክኒኩ ዘላለም አብሮን ቆይታ አደረገ። አብራችሁን ስለነበራችሁ ሀሳብ አስተያየቶቻችሁንም ስለለገሳችሁን ምስጋናችን ከልብ ነው።
ባለፈው ሳምንት አንድ እንግዳ ዛሬ እንጋብዛለን ብለን ነበረ እና አልተመቻቸውም። በዛ ምክንያት ነው። እንደተመቻቸው እንጋብዛቸዋለን።
ይዘናቸው ብቅ እንላለን። የሳምንት ሰው ይበለን። ቀጣዩን መልእክት እያደመጥን እንሰናበታለን። በያላችሁበት ጥሩ ጊዜ ቸር ሰንብቱ። ሰላም።
የሀገር መልክን በአዋሽ።